ብሔር ተወላጅ ናቸው። የጎጃም ሰው ናቸው። ጋር ምንም ያያይዘው ነገር የለም። ሁሉን የመቃወም ሱስ ካልሆነ በስተቀር። እሺ፣ አጥናፉ አባተን የምትወዷቸው ከሆነ ቴዎድሮስ አጥናፉ አባተ የተባለ ልጅ አላቸው። ምናልባት I don't know እያደመጠ ሊሆን ይችላል። ሚስታቸው በኪራይ ቤት ውስጥ ነው የሚኖሩት። እጅግ በተጎሳቆለ ህይወት ውስጥ ነው ያሉት። አዲስ አበባ ውስጥ እንዳሉ አውቃለሁ እስከ ቅርብ ጊዜ ድረስ። አጥናፉ አባተን የምትወዱ ከሆነ ቤተሰቦቻቸውን እርዷቸው፣ እርዷቸው። እስከ ቅርብ ጊዜ ድረስ የሚኖሩበት ቤት ጥሩ ቤት እንዳልሆነ አውቃለሁ። በችግር ላይ እንዳሉ አውቃለሁ። በፍጹም ችግር ላይ። ከዛ በኋላ ከአጥናፉ አባተ መገደል በኋላ፣ በነገራችን ላይ መንግስቱ ኃይለማርያም አጥናፉ አባተን ሲገድላቸው እስከ ጠዋት ድረስ የአጥናፉ አባተ ሚስት መንግስቱ ጋር እየደወለች ከአጥናፉ ይልቅ ለመንጌ የምትጨነቅ በጣም ቤተኛ ነበሩ። በጣም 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 ቤተኛ ናቸው። Okay፣ ሚስታቸው ሞቷል እያለኝ ነው አንድ ሰው። እስከ ቅርብ ጊዜ ድረስ በህይወት እንዳሉ አውቃለሁ። ቴዎድሮስ አጥናፉ አባተ የሚባል ልጅ አላቸው። እጅግ በጣም ቤተኛ ነበሩ። አጥናፉ አባተ ገለዋቸው ከቀበሯቸው በኋላ መንግስቱ ኃይለማርያም የአጥናፉ አባተ ሚስት ጋር እንደማያውቋት ነው የሆኑት። አስክሬኑን እንኳን እንዳትወስድ ማለት ነው። የጭካኔ ጥግ ነው። ይሄ የጭካኔ ጥግ ነው። ይሄ የጭካኔ ጥግ ነው። በጣም እንደ ወንድም የሚያውቃ፣ እንደ ወንድም የሚያከብራችሁ፣ ከእናንተ በላይ ህይወቱን ለመስጠት የማይሳሳን ሰው ከገደላችሁ በኋላ ያውም ቤተኛ ሆናችሁ፣ አራት ልጆች አሏቸው። በዛ ጊዜ ሚስታቸው ስብሰባ ላይ ነው ይሏቸዋል፣ ይደውላሉ። ስብሰባ ላይ ነው፣ ስብሰባ ላይ ነው፣ ስብሰባ ላይ ነው ይላሉ። በዚህ መልክ ነው ባላቸውን የነጠቋቸው ደርጎች። እና ይሄን ነው አረጋግጡና check አድርጉና ምናልባትም የአጥናፉ አባተ ሚስት በህይወት ካሉ እርዷቸው። So ይሄ ጉዳይ በደርጎች መካከል የተፈጠረ ታሪክ ነው። አሁን ኢህአዲግ ከመጣ በኋላ የብሔር ፖለቲካ ውስጥ የተዘፈቃችሁ ሰዎች፣ በዛ ጊዜ የብሔር ጉዳይ አይደለም የነበረው። በዛ ጊዜ ፖለቲካ በሀሳብ ላይ የተመሰረተ ነበር። ኢህአፓና ኢሰፓ አባላቶች ይገዳደላሉ። መኢሶንና ኢህአፓዎች ይፈላለጋሉ። ኢህአፓና ወዝሊግ፣ ወዝሊግና ሰደድ፣ ሰደድና ኢጫት እንደዚህ ነበር። አሁን ነዋ የመጣ ነው። አሁን መጣና ብሔርተኝነት አንዱን እዚህ ጋር አሁን ታስጠላኛለህ ብዬ ባባረው እዛ ጋር ቤት ይከፍታል። ይሄ ልጅ ለእኛ ብሔር ጥላቻ አለበት ምናምን የሚሉ ትውልዶች የተፈጠሩት አሁን ነው። So ጊዜውን እንደ ጊዜው ነው መተንተን ያለባችሁ። በደርግ ጊዜ የነበረው በፖለቲካ ፓርቲዎችና በግለሰቦች መካከል የነበረ ሽኩቻ ነው። ከዚህ በመነሳት ነው እንግዲህ የአማራ ትርክት ወይም ደግሞ ሐሰት ትርክት የሚለው እንዴት መጣ የሚለውን አንድ ድምፅ ማሰማችሁ ማለት ነው። ቀደም ሲል እንደነገርኳቸው ክብራትና ክብራን፣ ሌላ የምታነሱልኝ ጥያቄ አለ ለእኔ? ለእኔ ሌላ የምታነሱልኝ ጥያቄ አለ? ቴዎድሮስ አጥናፉ ካለ ፋኖን ተቀላቀል የአባትህን ህልም አሳካ ይላል አንድ ወንድማችን። The person who love the most can hurt you the most ይላል። Not always, but most of the time, yes. አድራሻቸውን ስጠኝ። Exactly አድራሻቸውን አላቅም እኔ። አዲስ አበባ ውስጥ ግን እስከ ቅርብ ጊዜ ድረስ አዲስ አበባ ውስጥ እሳቸው ብቻ አይደለም። በነገራቸው ላይ ኮሎኔል አጥናፉ አባተ ሚስት ብቻ ሳይሆኑ በደርግ በአሰቃቂ ሁኔታ የተገደሉት የመኢሶኑ መስራች የኃይሌ ፊዳ ሚስትም አዲስ አበባ ውስጥ ይኖራሉ። I think ፈረንሳይ አዲስ አበባ ሊሴ ገብረ ማርያም ፈረንሳይኛ እንደሚያስተምሩ አውቃለሁ። የኃይሌ ፊዳ ምናምን እኔ ኃይሌ ፊዳ ምናምን እያልክ ከምትሸልል ኃይሌ ፊዳን ልጅ አላቸው፣ ሚስት አላቸው፣ አግዛቸው። ምናልባት ያንተን እገዛ የሚፈልጉ ከሆነ።
እስከ ቅርብ ጊዜ ድረስ የኃይሌ ፊዳ ሚስትም ሊሴ ገብረ ማርያም እንደሚያስተምሩ አውቃለሁ። በቅርቡ አንድ የቆየት ያለ interview ሰጥተው ነበረ። በጣም ተዳክመዋል። እሺ፣ ሌላ ለእኔ የምታነሱኝ ጥያቄ አለ? How do we help? በቃ እንግዲህ እኔ ታሪኩን ከነገርኩ ቀጣዩን ደግሞ የቤት ስራ እንግዲህ እኔ ከቻልኩኝ አመጣላችኋለሁ። አድራሻቸውን ፈልጌ አመጣላችሁና በህይወት እንዲኖሩ ጸልይላችኋለሁ፣ እመኝላችኋለሁ። በህይወት ካሉ በተለይ በተለይ የአጥናፉ አባተ ቤተሰቦች ምናልባት ሚስታቸውን ባለቤታቸውን በህይወት ካሉ ብትረዷቸው ብታግዟቸው በጣም ደስ ይለኛል። ምክንያቱም ጥሩ ህይወት እየኖሩ እንዳልነበር አውቃለሁ። በተለይ ባላቸውን በሞት ከተነጠቁ በኋላ የደርግ ሰዎችም ለተወሰነ ዓመታት የቁም እስረኛ አድርጓቸው ነበር። ከዛም በኪራይ ቤት ከአንዱ ቤት ወደ አንዱ ቤት ይንከራተቱ እንደነበር አውቃለሁ። እሺ፣ ሌላ ለእኔ የምታነሱልኝ history teacher ነበር አልነበርኩም፣ ግን history A ካመጡ ተማሪዎች መካከል አንዱ እኔ ነኝ። እዚህ ውስጥ ከኔ ጋር አብረው የተማሩ ተማሪዎች ምስክርነቱን ሊሰጡ ይችላሉ። እሺ፣ ሌላ ጥያቄ አለ? ልጆች አልነበራቸውም ነበሩ? አራት ልጆች አሏቸው። መንግስቱ ትምህርት አለው ወይ? መንግስቱ ኃይለማርያም ወታደራዊ ኮርሶችን ወስደዋል። Overall የትምህርት ደረጃቸው ከ9 ያልበለጠ እንደሆነ አውቃለሁ። ነገር ግን ሰው የሚነግራቸውን ንግግር አድምጠው ሲረዱ በጣም ፈጣን ናቸው ይባላል። ለምሳሌ መንግስቱ ኃይለማርያም ሶሻሊዝም ምን እንደሆነ አያውቁም። ዶክተር ሰናይ ልኬ የነገራቸው የዶክተር ሰናይ ልኬን ንግግር ካደመጡ በኋላ ዶክተር ሰናይ ልኬን ቁጭ አድርገው ከዶክተር ሰናይ ልኬ ጋር ይከራከሩ ነበር ስለ ሶሻሊዝም። ዶክተር ሰናይ ልኬ እንዲህ እንዲህ ነው ሲል no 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 እንደዛ አይደለም እያሉ ይከራከሩ ነበር ከራሱ ጋር ካስተማራቸው ሰው ጋር እና በጣም በጣም ያዩትን ነገር ተግባራዊ ሲያደርጉ በጣም ጎበዝ ናቸው ይባላል። አንዳንዴ የቀለም ትምህርት መጨረስም ግዴታ አይደለም። አንዳንዴ ከ high school ም ብታቋርጥም እንትን ልትሆን ትችላለህ፣ sharp ልትሆን ትችላለህ። የሰው ማንበብ በማንበብ ብቻ አይደለም እውቀት የሚገኘው፣ እውቀት ከማድመጥም ይገኛል። አሁን እኔ ከነገርኳችሁ እንኳን ብዙ እውቀት እንዳገኛችሁ ተስፋ አድርጋለሁ። የአራት የአምስት የስድስት መጽሐፎችን ነው ጨምቄ በአንዴ የነገርኳችሁ። እውቀት ከመስማትም ነው፣ ከማንበብም ነው፣ ከመጠየቅም ነው። ሌላ ጥያቄ አለ? ቴዲ ቡና ባንክ account ልክፈትልህ ይለኛል። I know በአሁን ሰዓት አዲስ አበባ ውስጥ ደቡብ ድንጋይ ብትወረውሩ በአንድ ድንጋይ 10 ሰባኪዎች ትፈነክታላችሁ። አዲስ አበባ መሀል ከተማ ሆናችሁ አንድ ድንጋይ ብትወረውሩ የባንክ account ክፈት የሚሉ ሰዎችን 10 ሰዎች ትፈነክታላችሁ። እዚህም መጥቷል እንግዲህ ቡና ባንክ ልክፈትልህ እያለኝ ነው። እሺ፣ ሌላ ጥያቄ አለ? የምትወደው የታሪክ መጽሐፍ? የምወደው ከኢትዮጵያ የምወደው የተክለ ጻድቅ መኩሪያን፣ የህሩይ ወልደ ስላሴን፣ የነጋድራስ ገብረሕይወት ባይከዳኝ መጽሐፎች ደስ ይሉኛል። ታሪክ መጽሐፎች ናቸው። እሺ፣ ወደ ዋና ጉዳዮች ከመግባቴ በፊት ለእኔ የምታነሱልኝ ጥያቄ አለን በውኑ? Who's ሰናይ ልኬ? ዶክተር ሰናይ ልኬ የወዝ ሊግ መስራች ናቸው። ያው ወዝ ሊግ የወዛደሮች ሊግ ማለት ነው። በነገራችን ላይ ወዝ ሊግ፣ ኢሰፓና ኢጫት እንዲሁም ደግሞ ሰደድ የመንግስቱ ኃይለማርያም ፓርቲዎች ናቸው። በርክሌይ ዩኒቨርሲቲ chemical engineering ተምረው ወደ ሀገራቸው የገቡ ፖለቲከኛ ናቸው። በብሔር በአሁኑ ዘመን ያላቸው ልጆች በብሔር ነው የምታውቁት። በብሔር ብላችሁ ከጠየቃችሁኝ የኦሮሞ አብራክ ተወላጆች ናቸው። እኔም በነገራችን ላይ በኢህአዴግ ጊዜ ነው የተወለድኩት። እኔም ይህን ስነግራችሁ በደርግ ጊዜ ተወልጄ እንዳይመስላችሁ፣ የደርግ ጊዜ ልጅ እንዳልመስላችሁ።
እዚህ ውስጥ ያሳደጉኝ፣ አስተዳደጌ፣ ልጅነቴን የሚያውቁ ብዙ ሰዎች አሉ። ምንም የምዋሻችሁ ነገር የለውም። ስለዚህ እኔም በኢህአዴግ ጊዜ የተወለድኩ ልጅ ነኝ። ስለ ደርግ ከማነበው ከምሰማው ነው የነገርኳችሁ። እሺ። እሺ፣ ወደ ሌላኛው ጉዳይ እንሄዳለን። የመጀመሪያው ነገር አዲስ አበባና አዳማ ውስጥ የዜጎቻችን አፈሳ በግልጽ ተፋፍሞ ቀጥሏል። ባለፈው ሳምንት ይሄ ጉዳይ እውነት ነው ወይ ብዬ፣ እውነት ከሆነ እውነት፣ ውሸት ከሆነ ውሸት ብላችሁ comment ላይ ጻፉልኝ ብያችሁ ነበር። አብዛኞቻችሁ እውነት ነው ብላችሁኛል። አብዛኞቻችሁ ውሸት ነው ብላችሁኛል። ካለፉት 3 ሳምንታት ወዲህ በዚህ display ላይ በማስቀምጠው፣ ሚዲያ ላይ ስገባ፣ ዩቲዩብ ላይ ስገባ በማስቀምጠው በስቱዲዮ ስልክና በቲክቶክ በዋትሳፕ የሚደርሱኝ እባክህ ድምፅ ሁነን፣ እባክህ ድምፅ ሁነን ከሚሉ ንግግሮች አብዛኛውን የሚወስደው ልጆቻችን እየታፈሱ ነው የሚል ሮሮ ነው። እንደምታውቁት አንድ ነገር በውስጥ ስትልኩልኝ ወሬ ያገኘው ብዬ ዝም ብዬ ዘው ብዬ አልናገርም። ማጣራት ያስፈልጋል። ይሄን ነገር ተደጋግሞ ሲመጣ በዜና ስሰማ ባለፈው እሁድ በነበረን የፖለቲካ ቆይታ አዳማና አዲስ አበባ ዜጎች እየታፈሱ ነው። መታፈስ ብቻ አይደለም፣ ካፈሷቸው በኋላ ለማስለቀቅ ገንዘብ እየተጠየቁ ነው ብዬ ነግሬያችሁ ነበር። እዛ ጋ ነው ያቆምነው። አይደለም ነው አይደለም? አሁንም ውሸት ነው ይላል። ይሄ አጋች ነው መሰለኝ። ይሄ አፋኝ መሆን አለበት። ይሄ አፋኝ ነው ወይም ደግሞ ከሚያፍኑ ሰዎች ጋር በሽርክ የሚሰራ ሰው መሆን መቻል አለበት። ይሄ ሁሉ ነገር ከሆነ በኋላ ውሸት ነው ካልክ አንተ በእዩ ጩፋ ካራቴ ነው መመታት ያለብህ። Okay። እውቁ ፖለቲከኛ ጀዋር መሐመድ ቃል በቃል የጻፈውን አንብባችኋል ብዬ አስባለሁ። እኔ summarize አድርጌ ልንገራችሁ ያነበብኩትን በግል የፌስቡክ account ኡ ላይ የጻፈውን። ልትረዱት በምትችሉት መንገድ ልንገራችሁ። ክቡራትና ክቡራን ኢትዮጵያውያን፣ የጀዋርን ጽሁፍ ነው የምነግራችሁ ጨምቄ። ኢትዮጵያ ውስጥ ከጊዜ ወደ ጊዜ የዜጎች አፈና እየተባባሰ ቀጥሏል። ከዚህ ቀደም ዜጎችን የሚያፍኑት ሌሎች ወንጀለኞች ነበሩ። ከዚህ ቀደም ዜጎችን የሚያፍኑት ወይም አፈኑ ሲባል የምንሰማው የመንግስት አካላት ውስጥ የሌሉ ሌሎች ዜጎች ነበሩ። አሁን ግን እየሰማን ያለነው ዜጎችን በማፈን ተቀዳሚ ተግባር ውስጥ የተከማቹት የመንግስት ሰዎች መሆናቸውን እየታዘብን ነው። ይሄ ብቻ አይደለም። መንግስት ከዜጎች አፈና ከሚገኘው ገንዘብ ተካፋይ እየሆነ ነው። ዜጎች ይታፈናሉ፣ ይከማቻሉ። ዜጎችን ለማከማቸት የተዘጋጁ ቦታዎች ላይ ይጋዛሉ። በማታ ትታፈናላችሁ፣ ከቤት ውስጥ ትታፈናላችሁ። በተገኛችሁበት ወጣቶች ይታፈናሉ። መታፈን ብቻ አይደለም፣ ካፈኗችሁ በኋላ ቤተሰቦቻችሁን ገቢያቸውን ያጣራሉ። ታክስ ከፋዮች መሆናችሁን ያጣራሉ። ገንዘብ እንዳላችሁ ካወቁ ደላሎች ያገኟችኋል። Then ልጆቻችሁን ለማስፈታት ይህን ያህል ገንዘብ አምጡ ይሏችኋል። ከ300 ሺህ እስከ 500 ሺህ ብር ይጠየቃል። የኔ የግሌ ዘመዴ፣ ንግግሬ የጀዋርን ነው እየነገርኳችሁ ያሉት። በዛ ነው እሺ የምትሰሙት፣ ጨምቄ ነው እየነገርኳችሁ ያሉት። የቅርብ ዘመዴ ታፍኗል፣ ታግቷል፣ 300 ሺህ ብር ከፍሎ ተለቋል።
እዚህ ውስጥ የመንግስት ሰዎች እጃቸው አለበት። መንግስት ይህን የሚያደርገው በገባበት ጦርነት ወታደሮችን ለመመልመል የተፈጠረበትን vacuum ወይም የተፈጠረበትን ክፍተት ለመድፈን ወታደሮችን ለመመልመል ይረዳው ዘንድ ነው። እጅግ አሳዛኝ ሁኔታ ላይ እንገኛለን የሚል ነው overall ሀሳቡ ጀዋር መሐመድ የጻፈው ማለት ነው። ልጆቻችሁን ያፍናሉ፣ ማከማቻ ውስጥ ያከማቻሉ። ወዲያው ደላሎች ይመጡና እናንተን ያገኟቸዋል፣ ቤተሰቦቻችሁን ያገኛሉ። በባንክ account ምን ያህል ገንዘብ እንዳላችሁ ማጣራት ከተካሄደ በኋላ፣ ውጭ ዘመድ ያላችሁ ወይስ የላችሁም የሚለው ነገር ማጣራት ከተካሄደ በኋላ ልጆቻችሁን ለማስለቀቅ ከ300 ሺህ እስከ 500 ሺህ ብር ትጠየቃላችሁ። ይህን ለማምጣት ገንዘብ ወይም ደግሞ አቅም ከሌላችሁ ተበድራችሁም ቢሆን ከእድርም ይሁን ከእቁብ ተበድራችሁ እንድትከፍሉ ትደረጋላችሁ ብሎ ነው የጻፈው። Now የአፈና ጉዳይ ከዚህ ቀደም በተደጋጋሚ ቴዲ ሐዋሳ የቴሌግራም ቻናል ላይም ጽፌላችኋለሁ። ባለፈው እሁድም ተወያይተንበታል በዚህ ጉዳይ ላይ። አሁን ግልጽ ነው ማለት ነው። ጨምቀን ስናየው በሰሜኑ ጦርነት፣ አሁን ደግሞ በአማራ ክልል የተደረገ ባለው ጦርነት መንግስት ከፍተኛ የሆነ ክፍተት የተፈጠረበት ይመስለኛል። እንደ ጀዋር መሐመድ ጽሁፍ ይሄንን ለመሙላት ነው። የተወሰኑ ጓደኞቼን ቀን አካባቢ አናግሬ ነበረ። ከ night club ራሱ፣ ከመዝናኛ ቦታ ራሱ ትታፈናላችሁ፣ ከመንገድ ላይ ትታፈናላችሁ። ይህንን ዜና የምትሰሙ ኢትዮጵያውያን automatically በ mind ኣችሁ ምንድን ነው የሚመጣው? አሁን ይህንንም ነገር ለመከላከል እንደ አማራ፣ እንደ ኦሮሞ፣ እንደ ትግሬ፣ እንደ ጉራጌ፣ እንደ ወላይታ ነው የምትደራጀው። አሁንም ይህንንም እንደዚህ ነው። እንዲህ ያለ ነገርን ልታስቀር የምትችለው እንዴት ብትታገል ነው? እንዴት ያለ የትግል ስልት ነድፈህ ብትንቀሳቀስ ነው እንዲህ ካለ አሰቃቂ ህይወት ልትወጣ የምትችለው? አሁን ብሔርተኞች ይመጣሉ። እዚህ ጋር ነው የብሔርተኞች ትልቁ ችግራቸው። ብሔርተኞች ይመጡና ከታፈኑት 300ዎቹ 75ቱ አማራ ናቸው፣ 25ቱ ኦሮሞ ናቸው፣ 35ቱ ትግሬ ናቸው፣ 15ቱ ወላይታ ናቸው። አያችሁ፣ እንዲህ ሲሏችሁ ምን ያህል እንደሚበታትኗችሁ አያችሁ፣ ምን ያህል ጭምልቅልቅ እንደሚያደርጉት አያችሁ። በጋራ እንዳትታገሉ በዚህ መሀል የሚጨፈለቀው የግለሰቦች መብት ነው። በዚህ መሀል የሚጨፈለቀው የአንዲት ድሃ እናት መብት ነው። የአንዲት ድሃ አባት መብት ነው። በገዛ ሀገሩ ላይ በነፃነት መዘዋወር መብቱ የተነፈገ የአንድ ምስኪን ወጣት የወንድማችሁ መብት ነው የተደፈጠጠው። ታፋሹ ኦሮሞ ሊሆን ይችላል፣ አማራ ሊሆን ይችላል፣ ጉራጌ ሊሆን ይችላል። በደሉን ግን ካያችሁ የበደሉ ገፈት ቀማሽ የሆነው ግለሰቦች ናቸው። ልክ ነው አይደለም? ግለሰቦች ከሆኑ ይሄን ነገር ለማስቀረት እኔ ብለህ ነው መነሳት ያለብን። እኛ ካልክ ትመቻቸዋለህ ላፋኞች። ይሄን ነው ብዙ ጊዜ የምነግራችሁ። In fact ከችግር መውጣት የቻላችሁ ከችግር እንዳትወጡ አዘቅት ውስጥ የገባችሁት እኛና እነሱ ጉዳዩን እኛና እነሱ በሚል ጭቅጭቅ ንትርክ ውስጥ ስለምትገቡ ነው። የ27ና የ30 ዓመት ወጣት ሆናችሁ የእነ አቦይ ስብሃትን አጀንዳ ስለምታራምዱ ነው። የነ ዳውድ ኢብሳን እነሱ እንደው ሞክረው የከሸፈባችሁን ያውም እኮ ተሳክቶላቸው ቢሆን okay። እንዴት አንድ የ20 ዓመት ልጅ የቅድመ አያቱን አጀንዳ ያራምዳል? እንዴት አንድ ወጣት ልጅ አዲስ የሆነ የተለየ ስትራቴጂ ነድፎ የተለየ ስልት ነድፎ ነው እንጂ ስልጣን መያዝ ካለበት እንደዚህ መታገል ያለበት እንዴት ያውም የከሸፈባቸው ያውም ለመሞትህና አሁን ለምነግርህ ጉዳይ ለመታፈንህ፣ መከራ ውስጥ ለመውደቅህ ምክንያት የሆነን አጀንዳ እንዴት ታራምዳለህ? አንዳንዶቻችሁ ይሄን ነው የምታደርጉት። በእርግጥ ሁሉንም ማለት አይደለም። ኢትዮጵያ እንደ ሀገር እንደ ሕዝብ የገባችበት ችግር እንድትወጣ የአንበሳውን ድርሻ የሚወጡ አርቀው የሚያስቡ ብዙ ብዙ ምሁራኖች አሉ። ብዙ ብዙ አሳቢ ለትውልድ የሚያስቡ እቺ ሀገር ከገባችበት ችግር ሊያወጡ የሚችሉ ብዙ ምሁራኖች አሉ። ነገር ግን ብዙ የመሆናቸውን ያህል በብሔርተኞች ተውጠዋል። አንዳንድ አዲስ አበባ የኔ ናት ትላለህ። My friend፣ አዲስ አበባ የኔ ናት ከማለት በፊት መጀመሪያ አዲስ አበባ ከተማ ውስጥ ቤት አለ? የኔ ናት በምትለው ከተማ ላይ መንጋጋን በቦክስ እየተመታ፣ የቤት ኪራይ መክፈል አቅቶ፣ አንድ ጫማ 6 ወር እያረክ፣ ቲሸርትን ገልብጠህ እየለበስክ፣ ቁርስ ስለመብላት እርግጠኛ ሳትሆን፣ ትዳር ማግባት እንኳን ይቅርና ራስን ለማኖር እንኳን እርግጠኛ የማትሆንበትን ህይወት እየኖርክ አዲስ አበባ የኔ ናት ትላለህ። ገንዘብ ካለ ኒውዮርክም ያንተ ናት my friend። ሳንቲም ካለ ዲሲም ያንተ ናት። ገንዘብ ከሌለ የቆምክባት መሬትም ያንተ አይደለችም፣ ያፍኑሃል። ክፍት መኪና ላይ ጭነው በቃ ይልኩሃል። ለመሬት አይደለም መባጠስ ያለብህ፣ መጀመሪያ ለህልውና ነው። መጀመሪያ ከገባህበት ችግር ሊያወጣ የሚችል በሀሳብ ላይ የተመሰረተ ፓርቲ ነው ማደራጀት ያለብህ። እዚያ እንዲህ ያለ ፓርቲ ውስጥ ነው መግባት ያለብህ። ብሔር ምናምን ምናምን የምትለው ነገር መከራን ያበሰዋል። ግልጽ ነው የተናገርኩት ንግግር ከገባህ፣ በተለይ እኛ እያላችሁ የምታወሩ ሰዎች ቢያንስ ሀሳባችሁን ትቀይራላችሁ የሚል እምነት አለኝ። ይህን ማለት ግን የብሔር ፖለቲካ የምታራምዱ ሰዎች ለምን አራመዳችሁ አይደለም። እንደምታውቁት ለእናንተ ክብር አለኝ። ቅኝቱ አንቺሆዬ ነው፣ ቅኝቱ የብሔር ነው። በብሔር ቅኝት ትጫወታላችሁ። ነገር ግን የሆነ ትውልድ ሊነሳ ያስፈልጋል። የሆነ dynamic የሆነ ትውልድ ሊነሳ ያስፈልገናል። በተለይ እኛ እንኳን ባንኖር ከኛ በኋላ የሚመጡ ልጆቻችን፣ ከኛ በኋላ የሚፈጠሩ አብራኮቻችን ነፃ ሀገር፣ የተሻለች ሀገር መረከብ አለባቸው የሚል እምነት አለኝ። የሆነ ቦታ ላይ መቆም አለብን ብዬ አስባለሁ። ይሄን ነው የምለው። በአፈና ጉዳይ ላይ የሰማሁት ጉዳይ ይሄ ነው። በእርግጥ የመንግስት ሰዎች በዚህ ጉዳይ ላይ ምላሽ አልሰጡም። ምን ሊሉ እንደሚችሉ ግን ግልጽ ነው። ምን ሊሉ እንደሚችሉ ግልጽ ነው። የታፈነ አይደለም፣ ማንም ሰው የታፈነ አይደለም። የጀዋር መሐመድም ጽሁፍ ከእውነት የራቀ ውሸት ነው ሊሉ ይችላሉ። ዜጎች በሰላም ወጥተው በሰላም ይገባሉ። ጀዋር መሐመድ ስለከሸፈበት፣ አድማጭ ስላጣ፣ እንደ አድማጭ ለመግዛት ወይም ደግሞ ምርጫም ስለቀረበ ሆን ብሎ ያራገበው ነገር ነው ይላሉ፣ ሊሉ ይችላሉ። መሬት ላይ ያላችሁ ኢትዮጵያውያን ግን ምንድን ነው እየታዘባችሁ ያላችሁት? ይሄ ነው ጥያቄ። እኛ ብለህ አስብ ሲሉ እኔ ብለህ ነው መቆም ያለብህ። አንተ፣ አንቺ ኢትዮጵያ በምትባል ሀገር ላይ okay፣ ኦሮሞ ስለሆነ ለምንድን ነው እንደ ኦሮሞ የምታስበው? አማራ ስለሆነ እንደ አማራ፣ ትግራይ ስለሆነ እንደ ትግራይ። ጥሩ ነው። ብሔር ብሔረሰቦች መከበር አለባቸው። ችግር ግን የግል ነው። ችግርህ የግል ነው። የቤት ኪራይ መክፈል ያቃተህ አንተ ነህ። የተቸገርከው አንተ ነህ። አጥንትህ የገጠጠው አንተ ነህ። ያው አይታችኋል አይደል? መምህራን ምገባ ተጀምሮላቸዋል። መምህራን አይታችኋል። ዶክተሮች ለወትሮ ኢትዮጵያ ውስጥ ከፍተኛ ተከፋይ ናቸው የሚባሉት፣ ለወትሮ ወላጆች ልጆቻቸውን ሲያሳድጉ ዶክተር እንዲሆኑ እየመከሩ የሚያሳድጉ የነበረ profession ዛሬ ራሳቸውን መመገብ አልቻሉም። ሙዝ በዳቦ እየበሉ ነው። አይታችኋል። የመንግስት ሰራተኞች ምግብ የሚበሉበት አጥተው ትርፍ ጊዜያቸው ወይም ደግሞ የሻይ ሰዓታቸውን ቤተክርስቲያን ውስጥ እያደሩ ነው ያሉት፣ እያሳለፉ ነው ያሉት። መናፈሻ ውስጥ ቁጭ ብሎ እንትን እያሉ ነው ያሉት። የሚርብህ በብሔር አይደለም። የሚርብህ የሚቸግርህ በብሔር አይደለም። የሚቸግርህ ችግር ብሔር አይመርጥም። ስለዚህ ከዚህ ችግር ልትወጣ የምትችልበትን ዘዴ መዘየድ አለብህ ብዬ አስባለሁ። እኔ በል፣ እኔ እኔ ብለህ ቁም የሚለው የኔ ምክር ነው። ምክንያቱም ከአንተ አብራክ የወጣ ሰውዬ በአንተ ትከሻ ላይ ተረማምዶ የተደላደለ ህይወት ይኖራል። አንተ ደግሞ በራብ አለንጋ ተገርፈህ አመዳም ሆነህ ትኖራለህ፣ በገዛ ሀገር ላይ ማለት ነው። ይህንን ማስተካከል አለብህ ብዬ አስባለሁ። ይህን ለማስተካከል ማንንም መፍራት የለብህም። ሁልህም እኔ እያልክ መነሳት አለብህ። ችግሮቻችሁ ተመሳሳይ የሆናችሁ ወጣቶች መሰለፍ አለብህ። ትግራይ ልትሆን ትችላለህ፣ አማራ ልትሆን ትችላለህ፣ ጉራጌ ልትሆን ትችላለህ፣ ወላይታ ልትሆን ትችላለህ። ችግርህ ከወላይታ ወንድምህ ጋር የሚያመሳስልህ ከሆነ ብሔሩን ተወውና በሀሳብ ላይ በችግርህ ዙሪያ ላይ አንድ መሆን አለብህ። ችግርህ ከኦሮሞ ወጣት ጋር የሚያመሳስልህ ከሆነ ከኦሮሞ ወጣት ጋር አንድ መሆን አለብህ። እንደዛ ነው እንትን መሆን ያለበት። በዚህ አውድ ነው መደራጀት ያለባችሁ። በዚህ አውድ ነው የፖለቲካ ፓርቲ መስረት። በነገራችን ላይ ከባድ ንግግር ነው ይሄ የነገርኳችሁ ንግግር፣ በጣም ከባድ ንግግር ነው። በጣም አደገኛ ንግግር ነው የነገርኳችሁ። ይሄ እንደ ቀላል እንዳታዩት። መንግስት በታሪክ መስማት የማይፈልገው ንግግር ነው። ወይም ደግሞ ስልጣን ላይ ያሉ ሰዎች በታሪክ መስማት የማይፈልጉት ንግግር ነው። ትውልድ እንደዚህ ማሰብ የጀመረ ሰዓት በጣም አደገኛ ነው። አደገኛ ለውጥ ያመጣል። ይሄ ለማደናበር ይመቻል። ሰዎችን እንደ ችቦ በ group በ group በ group ስታስራቸው ለማወናበድ ይመቻል። ስለዚህ በዛ አውድ ነው መከራከር፣ ሀሳብ ማፋጨት ያለባችሁ የሚል እምነት አለኝ። በአፈና ጉዳይ ላይ የተናገርኩት ይሄንን ይመስላል። ወደ ሁለተኛው ዜና እሄዳለሁ። እስኪ አንድ ድምፅ ላሰማችሁ። በኢትዮጵያ ታሪክ ወይም ደግሞ በኢትዮጵያ ፖለቲካ አማራ ገዢ መደብ የሚባል ነበር ታውቃላችሁ? አማራ ገዢ መደብ ቅድም ጠይቄያችሁ ነበር። Yes, no, yes, no, yes, no፣ አናውቅም። Feel free፣ አለ ብላችሁ የምታስቡ ከሆነ አለ በሉ፣ የለም ካላችሁ የለም። ከዚህ ቀጥሎ የምነግራችሁ በጣም ቁልፍ ነገር ነው። አሁን ለገባንበት የብሔር ፖለቲካ ጥንስሱ የተጠነሰሰው ከየት እንደሆነ ላሳያችሁ ማለት ነው። አማራ ገዢ መደብ የሚባል አለ ታውቃላችሁ? አማራ ገዢ መደብ ነኝ ብሎ ስልጣን ላይ የወጣ አካል ታውቃላችሁ? Yes, no, yes, no. አለ የለም፣ አለ የለም፣ አለ የለም፣ አለ የለም። No, no፣ እኔ ከዚህ ቀጥሎ የምነግራችሁ ከፋኖ ጋር ቁሙ ምናምን የሚል ሳይሆን የብሔር ፖለቲካ ጥንስሱ ከየት እንደተጀመረ ልነግራችሁ ነው። አሁን ያላችሁበት የ group እሳቤ እንዴት ተጀመረ የሚለውን ብዙ ጊዜ ሰዎች ይጠይቁኛል። ብዙ ምንድን ነው የሐሰት ትርክት የሐሰት ትርክት ትላለህ እያሉ እንትን ይላሉ። እና አንድ ድምፅ ላሰማችሁ ነው። Okay፣ ይህን ድምፅ እስኪ በጥሞና አድምጡት።
Okay። አዲስ አበባ የነበረ መንግስት ማለት
ይሰማል።
ኧረ በ68ቱ ማኒፌስቶ።
68ቱ ታረመ እኮ ያኔ።
ክረምት ላይ ይወጣ አይደለም፣ ከ6 ወር በኋላ ይወጣም ቢሆን።
6 ወር።
ከ6 ወር እሱን እንመለስበታለን። ከዛ በኋላ ቢሆን የአማራ ገዢ መደብን የጨቋኝና በዝባዥ አድርጋችሁ ነው የተነሳችሁት። እርስዎም በተለያዩ ቃለ መጠይቆች የገዢ መደቦችን እንደተዋጋችሁ ሲገልጹ ነበረ። የኔ ጥያቄ የአማራ ገዢ መደብ የሚባል ነበር? ራሱን አማራ ነኝ ያለ ገዢ መደብ ስልጣን ላይ ነበር?
Okay። አዲስ አበባ የነበረ መንግስት ማለት core
የንጉሳዊ ስርዓቱ ነው ወይስ የደርግ ነው እየጠየቁ?
የደርግ ነው ያልከኝ አሁን?
አሁን እናንተ የአማራ ገዢ መደብ ነው የምትሉት።
Okay።
የትኛውን እንደሆነ ግልጽ አይደለም። የንጉሳዊ ስርዓቱ ላይ ያለውን መንግስት ነው ወይስ ከዛ በኋላ ያለውን ወታደራዊ ስርዓት የአማራ ገዢ መደብ ብላችሁ የምትጠሩት? አንድ። ሁለተኛ፣ ራሱን አማራ ነኝ ብሎ ኢትዮጵያን እየመራ ያለ ገዢ መደብስ ነበረ ወይ?
በደርግ ጊዜ።
በሁለቱም በየትኛውም እንደሆነ አላውቅም። እርሱ ያብራሩት።
አዲስ አበባ የነበረ መንግስት።
የዓለማችን ቀላል ጥያቄ አማራ ገዢ መደብ የሚባል ነበረ ወይ ብሎ ነው ቀላል ጥያቄ ጠይቃቸው። ያውቃሉ እኮ፣ ልቦናቸው ያውቃል፣ ግን ሲያወሳስቡት ማለት ገዢ መንግስት ማለት ነው። አዎ፣ የአማራ ገዢ መደብ የሚባል ነበረ። በጃንሆይ ጊዜ ነው በደርግ ጊዜ እንትን ሲሉት እኮ ብቻ በምንም ጊዜ ይሁን አማራ ገዢ መደብ የሚባል ነበረ ወይ በኢትዮጵያ ታሪክ እያለ ነው የሚጠይቃቸው። ይሄ የዓለማችን yes or no question ነው። Yes አለ ወይም የለም። ከዛ ወደ ትንተና ትገባለህ።
የአማራ ፊውዳል እንትን ነው፣ class ነው።
የመጀመሪያ የንጉሱ ማለት ነው።
እስከ ደርግ እስኪወድቅ ድረስ አገልጋዮቹ እዚህም አሉ፣ ትግራይ፣ አማራም አሉ፣ ኦሮሞም አሉ፣ ሶማሊያም አሉ። ነጠብጣብ ግን best
አማራ ገዢ መደብ አለ ወይ? አገልጋዮቹ ትግራይም አሉ፣ ጋምቤላም አሉ፣ ኦሮሚያም አሉ። አማራ ነኝ ብሎ አማራ ገዢ መደብ ስልጣን ላይ የነበረበት ታሪክ ነበር ወይ? አገልጋዮቹ ወላይታም አሉ፣ ጉራጌም አሉ፣ ስልጤም አሉ ነው እያሉ እየመለሱ ያሉት። በደንብ ስሟቸው።
የነበረው ይሄ ነው። Core ግን የአማራ ፊውዳል መደብ ነው core ኡ።
ነን ብለው ያውቃሉ? ነን እኛ አማራ ነን ብለው ያውቃሉ? ለምሳሌ መንግስቱ ኃይለማርያም ቢሆኑ፣ አፄ ኃይለሥላሴ ወይም ንግስት ዘውዲቱ፣ ልጅ ኢያሱ ወዘተ ራሳቸውን እንደ አማራ ቆጥረው ነበረ በስርዓቱ ላይ የተቀመጡ?
ኢትዮጵያ አንተ አሁን ያለው ችግርም እኮ እሱ ነው። አማራ ሊሉ አይችሉም። ኢትዮጵያ አማራ የሚባል አይነሳም።
ንጉሳዊ ስርዓቱ ሰለሞናዊ ስርወ መንግስት
Class ኡ ነው ያለው እንጂ አማራ የሚባል ብሔር እስካሁን እኮ የኢትዮጵያ ኢትዮጵያዊ ነው። የኑረኢድ ኤርሚያስ ከበደ ብታይ best ideologue የነበረው የዚህ class ኡ በቃ ኢትዮጵያ ብቻ ሳይሆን ከኢትዮጵያ ውጭ።
ስለዚህ የኢትዮጵያ ገዢ መደብ ነው መባል ያለባቸው አሉ እነዚህ ሰዎች
Core ኡ የአማራ ፊውዳል፣ እነዚህ አገልጋዮች።
ገባኝ። እርስዎን አሁን ለምሳሌ እኔ ትግራዋይ ብዬ ነው የምጠራዎት። ምክንያቱም እርስዎ አስቀድመው ትግራዋይ ነኝ ስላሉ ይህንን የምጠቀመው። እርስዎ ኢትዮጵያዊ ነኝ ብለው ወይም ሌላ ማንነት ለራሱ ይሄ ነው ማንነት ካሉ በዛ ነው መጥራት ያለበት። እነዚህ ስርዓቱ ላይ የነበሩት መሪዎቹ ሆኑ ከነሱ ስር የነበረው ግን ራሱን እንደ የኢትዮጵያ ገዢ መደብ፣ የኢትዮጵያ መንግስት አድርጎ ነው የሚያየው።
እሱ ነው ያለው፣ የኢትዮጵያ ነው እንጂ አማራ የሚል አያነሱም። እኛ ግን
እኛ የአማራ ገዢ መደብ ነው የምንለው እኛ ከየት አምጥተን ነው ወይም ከየት አምጥታችሁ እናንተ እንደዚህ ያላችኋል?
እንትኑ center ኡ ለምሳሌ እዚህም ቢኖር ነው እና የአማራ ፊውዳል የዚህ ተቀጥያ ሆኖ አገልጋይ ሆኖ ብሄር ኖሮ የትግራይ ፊውዳል ነው core ኡ፣ የአማራ ፊውዳል class ነው የምንለው። እሱ ራሱ ግን የኢትዮጵያ ነው የምለው። አማራ የምትባል ቃል አትነሳ።
እኮ ብለው ያውቁም። ይሄ ነው እነሱ ሳይሉ ለምን እናንተ ናችሁ ትላላችሁ?
ስለሆነ አንተ እኔ ሌባ ሰው ከሆንኩ እኮ ሌባ ነኝ አለ ሰው ነው የሚያውቀኝ። ስርዓቱን ያወቀው ሌላ ነው።
ዶናልድ ሌቪን እንደጻፈው በደንብ ፕሮፌሰር ዶናልድ ሌቪን ብዙ ጽፈዋል በኢትዮጵያ አንትሮፖሎጂ ላይ፣ በፖለቲካውም ላይ ወዘተ። የአማራ ገዢ መደብ ሳይሆን የነበረው የሸዋ ገዢ መደብ ነበር ይላሉ። እናንተ የአማራ ገዢ መደብ ነው ያላችሁት። አማራ የሚባል ክልል የሚመጣው ኢህአዴግ ከመጣ በኋላ ነው። እና አማርኛ መናገር ነበር እንደ መመዘኛ ያስታርጉት የነበረው።
አማርኛ መናገር መመዘኛው class እንጂ predominantly ቢትወደድ እንትና ፊታውራሪ እንትና በሁሉም እንትን የሄዱት ከነነፍጣቸው አማሮች ናቸው አብዛኞቹ። ሌላው አጃቢ ነው።
አማራ ነው ሸዋ?
Predominantly ሸዋ ሊሆን ይችላል።
ስለዚህ የሸዋ ገዢ መደብ ነዋ መባል ያለበትም ከሆነ ለምንድን ነው አሁን አማራ የተባለው ክልል ጎጃሜውም ጎንደሬውም ወይም ወሎየውም በዚህ ጀነራል በሆነ ጥቅል በሆነ ስም ውስጥ የሚወድቀው ብዬ።
እና ምን መባል ነበረበት?
ወይ ዶናልድ ሌቪን እንዳለው አካባቢውን ከሆነ መግለጽ የፈለጋችሁ።
አካባቢ የትኛው አካባቢ? ሰው ነው። ሰው እኮ core feudal class ከአፄ ምኒልክ በኋላ አማራ ነው።
እሺ፣ የጭቆናው በመላ ሀገሪቱ ከሆነ አሁን ቀደም ሲል የነገሩኝ የማህበራዊም የፖለቲካዊም የብሔርም ጭቆናው በመላ ሀገሪቱ ከነበረ ለምንድን ነው 17 ዓመት ሙሉ ትግራይ ላይ ብቻ ውጊያ ሲካሄድ የኖረው የጸረ ጭቆና ትግል? ለምንድን ነው 76 ብሔር ብሔረሰቦች አሁን እንኳን ፌዴሬሽን ምክር ቤቱ ከሰጣቸው አሉ። እነዚህ ለምንድን ነው ማለት ይህን የትግራይን ያክል ያልታየው? ሁለተኛ ማለት ልክ እንደናንተ ለምንድን ነው ጭቆናው በሁሉም ጋር ከነበረ እንዴት ትግራይ ላይ ብቻ ሆነ ውጊያው?
ያልታዩ
አንድ ሁለተኛ ትግራይ እንደ አንድ ጨቋኝ ተደርጎ ነበር በተማሪዎች ንቅናቄም ውይይቶች ወቅት ሲመሰል ነበር። ቀደም ሲል ያነሷቸው የዋለልኝ ጽሁፍ አለ። ትግራይ junior partner of Amhara ነው የሚለው።
ሁሉም የኦሮሞ ፊውዳልም junior ነው። የትኛው ትልቅ ነው እንጂ የሶማሌም ፊውዳሎች ላይ ናቸው።
ስለዚህ against ዋለልኝ ነው የእናንተ thesis ማለት ነው?
አይደለም፣ አይደለም። ብሔራዊ ጭቆና recognize አሁን ያነሳት ለምንድን ነው 17 ዓመት ያልከው? ለምንድን ነው ሌሎች እንደሱ ያልሆኑ ያልከው? መጀመሪያ ካነሳ ሆልደር ጋር የመለስንና
Okay፣ ክቡራትና ክቡራን፣ ከዚህ ሌላም አንድ ቆየት ያለ interview አለ፣ እሱ ማድመጥ አለባችሁ። ይህን ስታደምጡ ዝም ብለህ ከአልጋ ተነስተህ አይደለም። ብሔር መጀመሪያ የብሔር ጥያቄ ከየት መጣ የሚለው ነው መመለስ ያለብህ፣ መጀመሪያ መተንተን ያለብህ። አሁን ችግር የሆነብን አንዳንዶች ፖለቲካን ከሰኞ ነው የጀመሩት፣ አንዳንዶች ከሰዓት ነው የሚገቡት፣ ማታ ላይ ማምሻውን ይገባሉ። ምን እየተፈጠረ እንደሆነ አያውቁም፣ በአግባቡ አይተነትኑም። የተነጨ ካልተነጨ ይቀላቀላሉ። አንድ በላይ በከተሜው ቋንቋ ማለት ነው። መጀመሪያ አትደናበር። እየሆነ ያለውን ነገር በጥንቃቄ ማድመጥ አለብን። ምንድን ነው የብሔር ፖለቲካ ከየት ነው የጀመረው? ሰዎች መንገድ ላይ አንቆ ቢጠይቁ ለምሳሌ የብሔር ፖለቲካ ከየት ነው የተጀመረው ተብለህ interview ብትደረግ ለመመለስ አፍ ላይ የቃል ሙላት አለ፣ እውቀቱ አለ፣ በደንብ ነው ማወቅ ያለብህ። ስለዚህ ይህን ደግሞ ለማድረግ አባቶችን ወይም ደግሞ ቆየት ያሉ ፖለቲከኞች የሚሰጧቸውን interview ዎች፣ የሰጧቸውን የጻፏቸውን መጽሐፎች፣ ከእነሱ ጋር የዋሉ ሰዎች የሚናገሯቸውን ንግግሮች በደንብ ማድመጥ አለብን። Then ስታደምጥ ነው ኢሜጁ ይፈጠርልሃል ማለት ነው። Okay፣ አማራ ገዢ መደብ የሚባል በኢትዮጵያ የፖለቲካ ታሪክ ውስጥ ስልጣን ላይ የወጣበት ጊዜ ነበር ወይ ነው? ይሄ ነው አይደል? አሁን የኢትዮጵያ ፖለቲካ በዚህ ዙሪያ ነው አይደል እንትን የሚለው። ዛሬ ኢትዮጵያ ውስጥ በፌዴሬሽን ምክር ቤት ተመዝግበው የተቀመጡ 87 ብሔር ብሔረሰቦች እያንዳንዳቸው ውስጣቸው ያሉ ፓርቲዎችን ብታያቸው አማራ ገዢ መደብ በድሎናል ይላሉ። ምንድን ነው አማራ ገዢ መደብ? መጠየቅ አለብን። ዝም ብለህ ዘው ብለህ አይደለም መግባት ያለብን። መጀመሪያ አማራ ገዢ መደብ የሚባል ነበር ወይ? ከሌለ ማን ነው የፈጠረው? ለምን ፈጠሩት? ምንጩን በአግባቡ ስታቅ ወደ መፍትሄው ልትመጣ ትችላለህ። ከዛ ባሻገርም ደግሞ የአማራ ፖለቲከኞች የሚያደርጉት ትግል ወይም ደግሞ የሚያሰሙት ለቅሶ ትክክል ነው ወይስ አይደለም የሚለውን ትመልሳለህ ማለት ነው። ይኸውላችሁ ሚስጥሩ ያለው እዚህ ጋር ነው። ሚስጥሩ የትኛውንም ፖለቲከኛ ይዛችሁ ብትጠይቁት ብቻውን ሲናገር አማራ ገዢ መደብ በድሎናል፣ አማራ ገዢ መደብ በዚህ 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 እንዲህ አድርጎናል ምናምን ብሎ ይናገራል እንጂ አንድ ለአንድ interview ብታደርጉት ማንም አይመልስም። ሊመልሱት አይችሉም። ጃንሆይን ከስልጣን ካስወገዱ በኋላ፣ in fact ጃንሆይ ከስልጣን ከመወገዳቸው በፊት 1952 ኢብሳ ጉተማ ጥያቄ ግጥም ኢትዮጵያዊ ማን ነው የሚል ግጥም አቅርበዋል። 1962 61 አካባቢ መሬት ላራሹ ትግል ነበረ በነ ጥላሁን ግዛው የተመራ። 1963 እነ ዋለልኝ መኮንን ቃስ ዩኒቨርሲቲ ለአዲስ ገቢ የዩኒቨርሲቲ ተማሪዎች ጥናታዊ ጽሑፍ ባቀረበበት ወቅት የወሎ ሳይንት ተወላጅ ነው። በነገራችን ላይ ጥላሁን ግዛው፣ ዋለልኝ መኮንን እንዲሁም ደግሞ ብርሃነ ክርስቶስ፣ ብርሃነ መስቀል አወቃችሁት? የኢሰፓው ብርሃነ መስቀል ኃይለ ሩፋኤል ረዳ ማለት ነው። ሶስቱም የወሎ የሳይንት የወይዘሮ ስህን ተማሪዎች ናቸው። የኢትዮጵያ ፖለቲካ ቁልፍ የሚባሉት ማለት ነው። በእርግጥ ብርሃነ መስቀል አድዋ ተወለደ፣ ወሎ ሳይንት ነው ያደገው። ወይዘሮ ስህን ነው የተማረው። ጥላሁን ግዛው Land to the Tiller ወይም ደግሞ መሬት ላራሹ ትግል የመራ ሰው ነው። መጨረሻ ላይ በጃንሆይ ወታደሮች የተገደለ ሰው ነው። ዋለልኝ መኮንን እሱም የወሎ የሳይንት ተወላጅ ነው። ወይዘሮ ስህን የተማረ ነው። ህዳር 29 የኢትዮጵያ አየር መንገድን ጠልፎ ወደ አስመራ ይጓዝ የነበረውን የኢትዮጵያ አየር መንገድ ጠልፎ ወደ አልጄሪያ ለመሄድ ሙከራ ሲያደርግ ከሰባት ከነ ታደለች ጋር ከነ ማርታ መብራቱ ጋር ሆኖ እዛው የተገደለ፣ ታደለች እንኳን አልተገደለችም። እነ ማርታ ፍቅረኛው ናት። እዛው አየር መንገድ ውስጥ የተገደሉ የተማሪ ንቅናቄ የመሩ ፖለቲከኞች ናቸው። ህዳር 29 የብሔር ብሔረሰቦች በኢህአዴግ ጊዜ ይከበር ነበረ። ህዳር 29 ህገ መንግስቱ የተመሰረተበት ነው። ህዳር 29 ዋለልኝ መኮንን የሞተበት ጊዜ ነው። አሁን የብሔር ፖለቲካ የሚጀምረው ሁሉ ብዙ በየቦታው ሰዎች ሲናገሩ የዋለልኝ ጽሁፍ፣ የዋለልኝ ጽሁፍ፣ የዋለልኝ ጽሁፍ እያሉ ሲናገሩ ሰምታችኋል። የዋለልኝ ጽሁፍ ሲባል መጀመሪያ የዋለልኝን ጽሁፍ በደንብ ማንበብ አለባችሁ። ከዚህ በፊት ዋለልኝ የጻፋቸውን ጽሁፎች ማገላበጥ አለባችሁ። ጽሁፉ በእንግሊዝኛ ነው። ከዚህ በፊት ዋለልኝ መኮንን በእንግሊዝኛ የጻፋቸው ጽሁፎች አሉ ወይ ብላችሁ መጠየቅ አለባችሁ። ይህ የሚነገራችሁን ብቻ ሳይሆን እንደ ባለ አእምሮ መስማት አለባችሁ ብዬ አስባለሁ። በእርግጥ ይህን ስናገር ይህን ለማታውቁ ሰዎች ነው እንጂ እዚህ ውስጥ በጣም ትላልቅ ሰዎች እያደመጡኝ እንደሆነ ተስፋ አድርጋለሁ። የምናገረውን ንግግር እውነት ነው ውሸት ነው እያሉ የሚገመግሙ በጣም ብዙ ፖለቲከኞች፣ ቁጭ አድርገው ሊያስተምሩኝ የሚችሉ በጣም ብዙ ፖለቲከኞች እንዳሉ አውቃለሁ። መምህራኖቼ፣ ትላልቅ ሰዎች እያደመጡ ነው። በኢትዮጵያ ፖለቲካ ከነ ኢብሳ ጉተማ 1953 ግጥም፣ ከነ ጥላሁን ግዛው የተማሪዎች ንቅናቄ፣ ከዛ ከነ ዋለልኝ መኮንን ንቅናቄ ሲንከባለል የመጣ ነው። ከዛ በፊት እነ ጀነራል ታደሰ ብሩ እስር ቤት በነበሩበት ሰዓት የብሔርተኞችን እንቅስቃሴ ለማፋፋም ጥረት አድርገዋል። በተለይ በኦሮሞ ፖለቲካ ውስጥ ጀነራል ታደሰ ብሩ የአንበሳውን ድርሻ የሚወስዱ ሰው ናቸው። የባሌ አመፅ አለ። ወሎ አካባቢም እንደዚሁ የገበሬዎች አመፅ ነበረ። ጎጃም አካባቢ የገበሬዎች አመፅ ነበረ፣ በተፈሪ መኮንን ጊዜ ማለት ነው። ግን እየተስፋፋ እየተስፋፋ የመጣው በተለይ ከኢብሳ ጉተማ ኢትዮጵያዊ ማን ነው፣ Land to the Tiller የተማሪዎች እንቅስቃሴ መሬት ላራሹ እና ከዛ በኋላ ላይ 1962 ዋለልኝ መኮንን ካቀረበው ኢትዮጵያ የማን ናት? ኢትዮጵያ የትግራይና የአማራ ናት ወይ ብሎ ነው ዋለልኝ ጽሁፉን የሚያቀርበው። ዋለልኝ ኢትዮጵያ የአማራና የትግራይ ናት ብሎ ጽሁፉን ሲያቀርብ እሱ እንደ sample የወሰደው ቃስ ዩኒቨርሲቲ ያሉ ጓደኞችን አይቶ ነው እንጂ ዋለልኝ በዛ ሰዓት ኢትዮጵያ ውስጥ ስንት ብሔር ብሔረሰቦች እንኳን እንዳሉ አያውቅም። በጽሁፉ ኢትዮጵያ እኮ ከ20 በላይ ብሔር ብሔረሰቦች የሚኖሩባት ሀገር ናት ነው ያለው። ምን ያህል ብሔረሰቦች እንኳን እንዳሉ አያውቅም። ዋለልኝ ከቃስ ዩኒቨርሲቲ ከተባረረ በኋላ ወደ ጅማ አካባቢ ሄዷል እንጂ ኢትዮጵያን ዞሮ ያየ ልጅ አይደለም። ከዛ በፊት ታገል መጽሔት ላይ ይጽፍ ነበር እንጂ ዋለልኝ በእንግሊዝኛ ጽፎ አያውቅም። ይሄ የዋለልኝ ጽሁፍም ጥያቄ ሊነሳበት የሚገባ ነገር ነው። የሆነ ሆኖ ተፈሪ መኮንን ከስልጣን ከተወገዱ በኋላ ወታደራዊ መንግስት ደርግ ወደ ስልጣን ከመጣ በኋላ እነ ኢህአፓ፣ እነ ኢሰፓ፣ እነ መኢሶን፣ እነ ወዝሊግ፣ እነ ኢጫት፣ እነ ሰደድ ፓርቲዎች ነበሩ። በተለይ ኢህአፓ፣ መኢሶን እነዚህ የከተማ ትግል ያደርጉ ነበር። የከተማ ትግል ማለት ከደርግ ሰዎች ጋር ይታኮሱ ነበር። እነ ሻዕቢያ፣ እነ ጀብሃ። ደርግ ወታደሩንም ደህንነቱንም ፖሊሱንም ይዞ ከሱ ጋር በከተማ ትግል መታገል አንችልም፣ ስለዚህ ወደ ገጠር እንግባ አሉ። ከኔ ጋር ናችሁ? የከተማ ትግል ያደርጉ ነበር። ከደርግ ጋር የከተማ ትግል ማድረግ ስለከበዳቸው እነ ኢህአፓ፣ እነ መኢሶን፣ እነ ኢዲዩ፣ ኋላ ላይ ዋግምራ ላይ የተመሰረተ ኢዲዩ ወደ ገጠር እንግባ አሉ። እነ ሻዕቢያ፣ ጀብሃ በኋላ ላይ በሻዕቢያ ተበልቷል። ወደ ገጠር ሲገቡ ግን አጀንዳ ይዘው መግባት ነበረባቸው።
ምክንያቱም የከተማ ትግል አልቻልንም። የከተማ ትግል ደርግ ደህንነቱንም ፖሊሱንም መከላከያውንም ሁሉንም ስለያዘ ይገለናል። ስለማንችለው ወደ ገጠር ገብተን ትግላችንን ከገጠር ወደ ከተማ ማምጣት አለብን፣ በዛ ወይ ደርግን መጣል እንችላለን በሚል የመታገያ አጀንዳ ይዘው ገጠር ገቡ። ገጠር ሲገቡ ምን የሚል የመታገያ አጀንዳ ይዘው ገቡ? አማራ ገዢ መደብ በድሎናል። ሚስጥሩ ያለውን እዚህ ጋር ነው ማለት ነው። ወደ ገጠር ለመግባት የገጠሩን ማህበረሰብ ታግለው ለማታገል ለማነቃቃት፣ አሁን ብሔርተኞች ለምሳሌ ብዙ ብዙ አጀንዳ የሐሰት ትርክት እንደሚፈጥሩት ታግለው ለማታገል በየገጠሩ ሲገቡ አማራ ገዢ መደብ በድሎናል ብለው ወደ ገጠር ገቡ። ስልጣን ላይ ያለው ኃይል አማራ አይደለም፣ ወይም ደግሞ አማራ ነኝ ብሎ አልተናገረም። ደርግ ነው። ደርግ ማለት ደግሞ በግዕዝ ቋንቋ ኮሚቴ ማለት ነው። ተፈሪ መኮንን የአማራ ገዢ መደብ ነኝ ብሎ ተናግሮ አያውቅም። ዘውዲቱ ተናግራ አታውቅም። ልጅ ኢያሱ ተናግሮ አያውቅም። ኃይለ ተክለ ጊዮርጊስ ተናግሮ አያውቅም። ቴዎድሮስ state formation ወይም ደግሞ ሀገረ ግንባታ የተጀመረበት ዘመነ መሳፍንት ተናግሮ አያውቅም። ስለዚህ ደርግን ለመታገል ወደ ገጠር የገቡ እነዚህ በተለይ ሻዕቢያ፣ ኢዲዩ፣ ኋላ ላይ የተመሰረተው ኦነግ አማራ ገዢ መደብ በድሎናል አሉ። አሁን ጥያቄው በሰዓቱ እናንተ አማራ ገዢ መደብ በድሎናል ብላችሁ ወደ ጫካ ስትገቡ ስልጣን ላይ የነበረው አካል አማራ ገዢ መደብ ነኝ ብሎ ተናግሯል ወይ? አልተናገረም። ካልተናገረ ታዲያ እንዴት አማራ ገዢ መደብ በድሎናል በሚል ወደ ጫካ ትገባላችሁ? አይ እነሱም አይሉም፣ እነሱ ኢትዮጵያ ነው የሚሉት። ኢትዮጵያ ካሉ ስለዚህ ኢትዮጵያ ገዢ መደብ በድሎናል ብላችሁ ወደ ጫካ ለምን አትገቡም? አይ ውስጥ ውስጡን ስንሸለቃቸው አማሮች ናቸው። Okay፣ የደርግን ስብጥር እንይ ካልን ደርግን ያስተዳድሩ ከአራተኛ ክፍለ ጦር የመጡ የ120 ኮሚቴ አባላቶቹ በሙሉ የአማራ ብሔር ወጡ። Okay፣ በዛ እንኳን እንሂድ ቢባል የደርግ አመራሮች በሙሉ አማሮች ነበሩ ወይ? አማሮች ነበሩ? ከ120 ሰዎች ከምታውቋቸው እነ ደምሴ ቡልቶ 1953 ላይ መፈንቅለ መንግስት ያደረጉ አማራ ናቸው። መንግስቱ ኃይለማርያም አማራ ናቸው። ብርጋዴር ጀነራል ተፈሪ በንቲ አማራ ናቸው። ጀነራል ሚካኤል አንዶም አማራ ናቸው። የደህንነቱ ሰው ተስፋዬ ወልደስላሴ በመታወቂያ ስሙ ተስፋዬ ወልደስላሴ ማን ነበር መሰላችሁ? ማን ነበር? በእናታችሁ የሚያስቅ ነበር ስሙ። ተስፋዬ ወልደስላሴ ጩባ ጮሎ። ጩባ ጮሎ በነገራችን ላይ በደርግ ውስጥ ከፍተኛውን ግድያ orchestrate በማድረግ እጅግ አሰቃቂውን ግድያ የመሩት የደህንነቱ ሰው ተስፋዬ ወልደስላሴ ወይም ደግሞ ጩባ ጮሎ ነው የመታወቂያ ስማቸው። ጩባ ጮሎ ያ የመታወቂያ ስማቸው። የጋሞ ጎፋ ሰው ናቸው። እኚህ ሰዎች ስልጣን ላይ ሲወጡ ደርግ ብለው ነው ስልጣን ላይ ያወጡት። ደበላ ዲንሳ ተፈሪ መኮንን ከስልጣን ሲወድቁ ያነበበው ሰው፣ እየተንቀጠቀጠ ያነበበው ሰው አማራ ናቸው። ተስፋዬ ወልደ ኪዳን አማራ ናቸው። ጣሊያን ኤምባሲ ውስጥ የሞቱት ማለት ነው። አማራ ገዢ መደብ ብሎ ስልጣን ላይ ከወጣ አማራ ገዢ መደብ ብለህ ትታገላለህ። ደርግ ብሎ ስልጣን ላይ ከወጣ ደርግ ነው የበደለኝ ብለህ ነው ወደ ጫካ መግባት ያለብህ። ኢትዮጵያዊ ነኝ ብሎ Ethiopianist ኃይሉ ከሆነ ስልጣን ላይ ከወጣ Ethiopianist ኃይሉ በድሎኛል ብለህ ነው ስልጣን ላይ መውጣት ያለብህ። I think ግልጽ ነው መሆን ያለበት። አማራ ገዢ መደብ የሚል ስልጣን ላይ ባልወጣበት ከደርግ አባላቶች መሃል ሶስት አራት አማራዎችን ፈልገ ይኸው የምንለው ሰው እኮ በኢትዮጵያ ስም የተለበጡ አይዋሉ ለማለት የፈለጉት ይገባኛል። ግን የመታገያ አጀንዳቸው የሐሰት ትርክት የተባለበት ይሄ ነው። አሁን ከዚህ ትርክት በኋላ ምን ተፈጠረ ካላችሁ ይሄ ትርክት ዋለልኝን ዋቢ አድርጎ ሲንከባለል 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 መጣና አሁንም መሬት ላይ ያለው የአማራ ብሔር ተወላጅ በአማራ ገዢ መደብ ስም መከራ እንዲደርስበት ሆነ ማለት ነው። አማራ ገዢ መደብ ይኑር አይኑር የማያውቀው ጠልጣላ ስጋውን ይዞ ከክልል 3 ወጥቶ ወይ ሎተሪ የሚያዘረው ወይ ሰው ቤት ተቀጥራ የምትሰራው የቀን ጉርሱ ለመፈለግ ደፋ ቀና የሚለው ሰውዬ once upon a time አማራ ገዢ መደብ እኮ በድሎኛል፣ ርዝራዥ ነፍጠኛ ምናምን በሚል ካራ ያርፍበት ነበረ። ይሄ የሐሰት ትርክት አሁን መሬት ላይ ያለውን የአማራ ብሔር ተወላጆችን ዋጋ አስከፈላቸው። ለዚህ ኃላፊነቱን መውሰድ ያለበት ማን ነው? ለዚህ ኃላፊነቱን መውሰድ ያለበት መጀመሪያ ሀ ብለው የሐሰት ትርክቱን የፈጠሩ ሰዎች ናቸው። So አሁን okay ኃላፊነቱን እነሱ ይወስዳሉ። የአማራ ብሔር ተወላጆች እሳ ለደረሰባቸው በደል፣ ለደረሰባቸው ኪሳራ፣ ለደረሰባቸው መገደል፣ መፈናቀል፣ ኢሰብአዊ ድርጊት እንዴት ያለ ካሳ ይጠይቁሃል ነው ጥያቄው። ተበድለናል ቢሉ እውነት አላቸው ወይስ የላቸውም? እስኪ ለህሊናቸው ስትሉ ፍረዱ። አማራ ገዢ መደብ በሚል ተገድያለሁ፣ ተፈናቅያለሁ፣ ኢሰብአዊ ድርጊት ተፈጥሮብኛል ብሎ አንድ የአማራ ተወላጅ ቢናገር ተውት። ያውም ደግሞ አሁን የመንግስት ሰዎች በተለያዩ መንገዶች እያመኑ እየሰማችሁ እየተናገሩ እያመኑ ባለበት ይቅርና አሁን ይህን ታሪክ እንኳን ሰምታችሁ እንደ ህዝብ በደል ተፈጽሞባቸዋል አልተፈጸመባቸውም? እንደ ህዝብ ነው፣ እንደ ህዝብ። ምክንያቱም አማራ ገዢ መደብ ብለህ የምትገለው አፄ ሚኒልክን አይደለም። አማራ ገዢ መደብ ብለህ የምትገለው ተፈሪ መኮንንን አይደለም፣ ተክለ ጊዮርጊስን አይደለም፣ አፄ ቴዎድሮስን አይደለም። አማራ ገዢ መደብ ብለህ ስትገል የነበረው ግለሰቦችን ነው። ምናልባትም የአማራ ብሔር ተወላጅ ይሆናል ብለህ በጥርጣሬ የምታውቀውን ሰው አይደል ስትገል የነበረው። ስለዚህ ትርክቱ ይሄ ነው። ዋጋ እየከፈለ ያለው አሁን ስልጣን ላይ ያለው ነው። አሁን መሬት ላይ ያሉ ምስኪኖች ናቸው። ይሄ እንዴት ነው የሚስተካከለው? የመጀመሪያ በእኔ እምነት ለሐሰት ትርክቱ እውቅና መስጠት ነው። I think ይሄን በተለያዩ መንገዶች ባለቀ ሰዓት አምነዋል፣ ያምናሉ፣ ሰዎቹ ያምናሉ። አሁን ይህን interview ሙሉን ብትሰሙ ያምናሉ። ማያምኑት ደጋፊዎቻቸው ነው። ደጋፊዎቻቸው አምኑ። የሐሰት ትርክት ፈጣሪዎቹ ያምናሉ። ደራሲዎቹ ያምናሉ እኮ። አሁን አንድ ለአንድ አሁን interview አድርጋቸው አንድ ለአንድ ያምናሉ። መልስ የላቸውም። አሁን እዚህ ጋር ሲናገሩ ሰምታችኋል። ምላሽ የላቸውም። ደጋፊዎቻቸው ግን አምኑ። ስለዚህ እንዲህ ያለ አንድ ሀገር ላይ እየኖርን እንዲህ ያለ በደል ህዝብ ላይ ሲሰራ አይተህ ዝም ማለት ነውር ነው። ይህን በጋራ ማውገዝ አለብን። ከዛ በመለስ ያለውን ደግሞ እንነጋገራለን። ከዛ ብሔረ ግንባታውን ትገነባለህ፣ ሀገረ ግንባታውን ትገነባለህ። እንዴት ያለ ወጥ የሆነ ሀገር ይኖረን። እያንዳንዱ ተወካዩን ይልካል፣ ጠረጴዛ ላይ ይነጋገራል። ጨምቃ ሀሳብ ታመጣለህ። የሚቀጣው ይቀጣል። ካሳው እንዴት ነው? I don't know። እንዴት ያለ ካሳ ሊጠይቁ እንደሚችሉ አላውቅም። ክብራትና ክብራን፣ የነገርኳችሁ የሰማችሁት ነገር ኢትዮጵያ በምትባል ሀገራችን ላይ የተፈጠረ ነው። ቴዲ ከኪሱ ያወጣው ታሪክ የለም። እያንዳንዱ ምናልባት ለየት ያለው ነገር ከታላላቆች ከጻፉት መጽሐፍ፣ ካደረጓቸው interview ዎች፣ በተለያዩ መድረኮች የሰጧቸውን ነገሮች መልሼ መላልሼ ደጋግሜ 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 አድምጬ አንብቤ የሰማሁትና የደረስኩበት ነው። ይህን ሰምታችሁ እናንተም ቁጭ እንዳትሉ በራሳችሁ የራሳችሁን ጥረት ማድረግ አለባችሁ። ማንበብ አለባችሁ፣ መጠየቅ አለባችሁ። ከዛ ፍንትው ያለ ነገር ላይ ስትደርሱ ወዴት መሄድ እንዳለባችሁ ውሳኔው የእናንተ ነው ለማለት ያለው። በእኔ በኩል ጨርሻለሁ። ለእኔ የምታነሱልኝ ጥያቄ አለ? ለእኔ የምታነሱልኝ ጥያቄ አለ? ለእኔ የምታነሱልኝ ጥያቄ ካለ መልሳለሁ። ለእኔ የምታነሱልኝ ጥያቄ ካለ መልሳለሁ። የፊውዳሉ ስርዓት ያስቀመጠው ነው፣ ታችኛው ቤተ መንግስት ላይ ያከማቸው ነው ሲሉ ነው የተናገሩት። አድበስብሰው ነው ያለፉት። ነገር ግን እንዴት ያለ ወርቅ ነው፣ ቅርስ ነው፣ ምንድን ነው? እንዲሁ ዝም ብሎ ወርቅ ነው ለምንስ ያለፉ መንግስታቶች አልነኩትም? ለምን የብልጽግና ሰዎች የተቀመጠውን ወርቅ ለብሔራዊ ባንክ አስረከቡ? በዚህ ጉዳይ ላይ እናት ፓርቲ መግለጫ ወጥቷል። የሀገር ሀብት እስከሆነ ድረስ ለኢትዮጵያ ሕዝብ ግልጽ መሆን አለበት እንጂ እንዲህ ተድበስብሶ ሊነገር አይገባም ብሏል። ለመሆኑ የጠቅላይ ሚኒስትሩ ንግግር ምንድን ነው? ክቡራትና ክቡራን እስኪ ያድምጡት።
ጥያቄ ለጠቅላይ ሚኒስትሩ ባይቀርብላቸውም ሌሎችን ጥያቄዎችን ሲመልሱ የዚህ ከፍተኛ የሆነ የወርቅ ክምችት የሚመለከት ማብራሪያ ሰጥተዋል። አባላት ማብራሪያ
ይሄ ነው ተድበስብሶ የተነገረው የጠቅላይ ሚኒስትሩ ንግግር።
አባላት ማብራሪያ በሰጡበት ወቅት ነው። ምንም እንኳን ከአባላቱ ይህን ወርቅ የሚመለከት ጥያቄ ለጠቅላይ ሚኒስትሩ ባይቀርብላቸውም ሌሎችን ጥያቄዎችን ሲመልሱ የዚህ ከፍተኛ የሆነ የወርቅ ክምችት የሚመለከት ማብራሪያ ሰጥተዋል። ማብራሪያው የተነሳው የታችኛው ቤተ መንግስት እድሳትን አስመልክቶ ገለጻ ሲያደርጉ ነው። የወርቅ ክምችቱን ብሔራዊ ባንክም ሆነ ሌሎች መንግስታዊ ተቋማትም የሚያውቁት አለመሆኑን አስታውቀው ይህን የሚመለከት ብሔራዊ ኮሚቴ መቋቋሙን ገልጸዋል።
እዛ ቤተ መንግስት ውስጥ 400 ኪሎ ግራም ወርቅ አሁን ነው መዝነን አጥርተን ኮሚቴ አዋቅረን ወደ National Bank እያስገባን ያለ ነው። 400 ኪሎ ግራም ወርቅ National Bank አያውቀውም፣ Reserve አያውቀውም። የፊውዳል ተብሎ ተቆልፎበት ተቀምጧል። የፊውዳል ሳይሆን የኢትዮጵያ
400 ኪሎ ግራም ወርቅ የፊውዳሉ ስርዓት ያስቀመጠው ነው ተብሎ ተቀምጧል። ጃንሆይ 1967 ነው ከስልጣን የወረዱት። ይቅርታ፣ 1967 ከስልጣን ወረዱ። ከዛ በፊት የተቀመጠ ሊሆን እንደሚችል ይገመታል። ምናልባትም አፄ ምኒልክ ቤተመንግስት ነው በተለምዶ እየተባለ የሚጠራው። ከሳቸው ጊዜ ጀምሮ የተቀመጠ ወርቅ ነው። ከዛ በኋላ ልጅ ኢያሱ አለ፣ ዘውዲቱ አሉ፣ ተፈሪ መኮንን አሉ፣ ደርግ አለ፣ ኢህአዴግ አለ። ንጉሳዊ ስርዓት ተገባዶ የመጀመሪያው ሪፐብሊክ የተጀመረው በደርግ ነው። ደርጎች ያልነኩትም፣ ኢህአዴጎች ያልነኩትም። በተለምዶ ኢህአዴጎች በተለይም ደግሞ የ TPLF ሰዎች እንደምታውቁት ብዙ ብዙ በፖለቲካ ይሰራባቸው ነበር። ከዝርፊያ ጋር በተያያዘ ነገር ዘርፈዋል፣ እንዲህ አድርገዋል፣ ብዙ ነገር ይባላል አይደለም። እነሱም አልነኩትም። ይሄን 400 ኪሎ ግራም ወርቅ እነሱም አልወሰዱትም፣ ወይ ለብሔራዊ ባንክ አልሰጡም፣ ወይም ደግሞ አቅልጠው አልሸጡትም። አምባገነን ነው የሚባለው ወታደራዊ መንግስት ደርግም ይሄን ወርቅ አልነካው። ይሄ ወርቅ ምንድን ነው? አሁን የብልጽግና ሰዎች ይህንን ወርቅ ለብሔራዊ ባንክ አስረክበናል የሚሉት፣ okay አስረክባችኋል። ግን ወርቁን እንደ ኢትዮጵያዊነታችን ማየት አለብን። እንዴት ያለ ወርቅ ነው? እናት ፓርቲ የጠየቀው ይህንን ነው። እንዳለመታደል ሆኖ የህዝብ ተወካዮች ምክር ቤት አባላቶች ከ15 ቀን ወይም ደግሞ ከ2 ሳምንት በፊት አስቀድመው ለጠቅላይ ሚኒስትሩ ጥያቄ ይልካሉ። በሚቀርብላቸው ጥያቄ ዙሪያ ጠቅላይ ሚኒስትሩ ተዘጋጅተውበት ምላሽ ይዘው ይመጣሉ። እዛው ላይ ጥያቄና መልስ ኖሮ ወይም ደግሞ በሌላ መድረኮች ላይ ጠቅላይ ሚኒስትሩ ተገኝተው የምትጠይቋቸው አይነት አይደሉም። እንደምታውቁት interview አያደርጉም። ለምን እንደሆነ አላውቅም። Unusual። በየትኛውም ዓለም ታሪክ እንዲህ ያለ ነገር እኔ ሰምቼም አይቼም አላውቅም። የሀገር አስተዳዳሪዎች ከጋዜጠኞች ጥያቄ ሲሸሹ ለምን እንደሆነ አላውቅም። ጠቅላይ ሚኒስትሩ እንደዛ አያደርጉም። ብዙ ጊዜ mic ይይዛሉ ወይም ደግሞ እዚህ ጋር earpiece ያደርጋሉ። ራሳቸው ነው የሚናገሩት። ሲያስጎበኙም ራሳቸው ነው እያስጎበኙ የሚናገሩት። በአንድ ጉዳይ ላይ አስተያየት መስጠት ካለባቸውም ራሳቸው ነው የሚናገሩት እና በዚህ ጉዳይ ላይ ጠያቂ ቢኖር ሊጠየቁ ይገባ ነበር ብዬ አስባለሁ። በንግግራቸው መሀል የሰነቀሩት ቃል ነው ይሄ 400 ኪሎ ግራም ወርቅ። አንድ ነገር እንደውም ልንገራችሁ ብለው 400 ኪሎ ግራም ወርቅ የፊውዳሉ ስርዓት ያስቀመጠው ነው በሚል ያገኘነውን 400 ኪሎ ግራም ወርቅ ለብሔራዊ ባንክ አስገብተናል ያሉት። እንደዛች ሀገር ነዋሪ እንደ ኢትዮጵያዊነታችን ደግሞ ይሄ ወርቅ ምን እንደሆነ መጠየቅ አለብን። ዋስትናውስ ምንድን ነው? አቅልጣችሁ እንደማትሸጡት ዋስትናው ምንድን ነው? የፊውዳሉ ስርዓት ነው ከተባለ የፊውዳሉ ስርዓት ሲያስቀምጠው ቤት ውስጥ ያስቀምጠው ለምንድን ነው? ዛሬ ላይ ማውጣት ያስፈለገው ስለምንድን ነው? ከዚህ በፊት የነበሩ ኢትዮጵያን ያስተዳደሩ ፓርቲም በሉት መንግስታቶች ይሄ ወርቅ እንደነበረ ሳያዩ ቀርቶ ነው ወይ? ሳያዩ ቀርተው ነው? ሚኒሊክ ቤተመንግስት ወይም ደግሞ ኢትዮጵያን ለማስተዳደር ስልጣን ላይ የተቀመጠ ሰው ታችኛው ቤተመንግስት ላይ የተቀመጠን ወርቅ ወይም ደግሞ ያለን ነገር ሳያዩ ቀርቶ ነው? ዝም ያለው ለምንድን ነው? ብልጽግናዎች ለምንድን ነው ያወጣችሁት? በዚህ ጉዳይ ላይ ብዙ ብዙ ማብራሪያ እንፈልጋለን ብለው የእናት ፓርቲ አመራሮች ናቸው ጥያቄ እንግዲህ ያቀረቡት። መጠየቅ አለበት፣ መጠየቅ አለበት የሚል ነው። ክቡራትና ክቡራን፣ የመጀመሪያው ዜና ይህን ይመስላል። በያላችሁበት በዚህ ጉዳይ ላይ መወያየት አለባችሁ። ክብር ጠቅላይ ሚኒስትሩን ፈቃደኛ ከሆኑ እንግዲህ ጋዜጣዊ መግለጫ መስጠት አለባቸው ብዬ አስባለሁ። ለምን እንደሆነ አይገባኝም፣ እኔ አይገባኝም፣ ግልጽ አይደለም ለኔ። ምናልባት አንዳች ማልመልሳቸው ጥያቄዎችን ልጠየቅ እችላለሁ ብሎ አስበው ነው። 400 ኪሎ ግራም ወርቅ ትንሽ ሊሆን ይችላል። It's okay። በየዓመቱ እኮ የፌዴራል መንግስት ከትግራይ ብሔራዊ ክልላዊ መንግስት 400 ኩንታል ወርቅ ይቀበላል አይደለ? ወርቅ ካለበት ከወለጋ እንደዚሁ ወለጋ አካባቢ ላይ ወርቅ ለፌዴራል መንግስቱ ያስረክባሉ። ይሄ 400 ኪሎ ግራም ወርቅ ግን የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ንብረት ነው። የኔ፣ የአንቺ፣ የኛ፣ የሁላችንም ነው። የብልጽግና ፓርቲ አይደለም፣ የኢህአዴግ አይደለም፣ የደርግ አይደለም፣ የፊውዳሉ ስርዓት አይደለም። ንጉሶች ወይም ደግሞ ኢትዮጵያን ያስተዳድሩ ነገስታቶች አንድ ቤት ውስጥ ቆልፈው ካስቀመጡ ብልጽግናዎች ለምን ነካችሁ ነው ጥያቄው። ይህ ቀላል ጥያቄ ነው። ምንድነው ማስተማመኛው? ታሪክ ነው እኮ ይሄ ቅርስ ነው። ስለዚህ ይህ ታሪክን ከዚህ ጀምሮ ማወቅ አለብን ለማለት ያህል ነው። እናት ፓርቲዎች ያወጡት የመጀመሪያው ዜና ይህን ይመስላል። በየቤታችሁ በዚህ ጉዳይ ላይ ትወያያላችሁ ብዬ ተስፋ አደርጋለሁ። Share፣ copy link ለቲክቶክ ነው። Subscribe ማድረግ እንዳትረሱ። አንዳንዶቻችሁ ቲክቶክ ላይ የማደርጋቸውን ውይይቶች በቀጥታ በዩቲዩቦቻችሁ ታስተላልፋላችሁ። It's okay፣ ግን ይልመድባችሁ። አንዳንዴ ዜና እንኳን ስታቀርቡ የዜናውን ምንጭ መናገር አለባችሁ። እንዲሁ ዝም ብላችሁ እንዳትወስዱ። መጣችሁም እያደመጣችሁ ከሆነ ግን subscribe ማድረግን እንዳትረሱ። Membership አባል አለ፣ super sticker፣ super chat እዚህ ጋር እየጻፉላችሁ ነው። ያን ማድረግን እንዳትረሱ። ሚዲያ መደገፍ ስላለበት ነው። ኢትዮጵያዊ ከልብ ነው ከልብ ነው የማመሰግነው። ሁለተኛው ዜና ሴቶች፣ ኢትዮጵያውያን ሴቶች ከዚህ በኋላ ወይም ደግሞ ከዛሬ ጀምሮ አጭር ጉርድ ማድረግ አትችሉም ተብላችኋል። ይሄ I think የኢኳቶሪያል ጊኒ ሰውዬ ተጽዕኖ እያሳደረ ነው መሰለኝ። አጭር ጉርድ ማድረግ አትችሉም ከተባላችሁ አሁን ድምፅ ማሰማት ያለባቸው ወንዶች ናቸው ሴቶች ናቸው? I don't know። እኔ ሴቶች እግራቸው as long as እግራቸው እስካመረ ድረስ አጭር ጉርድ ቢያደርጉ ቢያንስ ቢያንስ ለአይናችን ደስታ አትንፈጉት እንጂ ጎበዝ፣ እንደው ሌላ ይቅር አይናችን የሚያዩ የሚያስደስተው ነገር እንኳን ባይኖር ሁልጊዜ በዚህም ሀዘን ነው፣ በዚህም ለቅሶ ነው። በዚህ ቢያንስ እችን እንኳን አትከልክሉን እንጂ ጎበዝ። ለማንኛውም ዜናው ምንድን ነው? እስኪ ይህን ዜና መስማት አለብን።
ላይ የሚጠቀሙት ጉርድ ቀሚስ ቁመቱን ሆቴል መስተንግዶ ሴት ሰራተኞች በስራ ላይ የሚጠቀሙት ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ ከሆነ የሚያስቀጣ ደንብ ወጥቷል። የሆቴል ባለሙያዎችን አለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓትን የሚወስን ደንብ መውጣቱን የአዲስ አበባ ከተማ ፍትህ ቢሮ አስታውቋል። ደንብ ቁጥር 178/2017 የተባለው ይህ መተዳደሪያ በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ ለሚሰሩ ባለሙያዎች ወጥ የሆነ የአለባበስ፣ የጌጣጌጥና የመዋቢያ አጠቃቀም ስርዓትን በመዘርጋት የሀገር
ወጥ የሆነ ጌጣጌጥ አለባበሱ እሺ፣ አለባበሱ እሺ ይሁን እና ዜናውን ቆይ በደንብ ስሙት። ከጋብቻ ቀለበት ውጭ ምንም አይነት ጌጣጌጥም እንድትጠቀሙ የሚከለክል ሕግ ነው።
ባህልና እሴት እንዲጠበቅ ለማድረግ የወጣ ደንብ ስለመሆኑ ነው የተገለጸው። ከጥቂት ዓመታት በፊት በማህበራዊ የትስስር ገጾች ከፍተኛ መነጋገሪያ ሆኖ የነበረው የመስተንግዶ ሰራተኞች አለባበስ ጉዳይ፣ በተለይም የሴቶች አለባበስ በአንድ በኩል ከባህል በማፈንገጥ የሚተች ሲሆን፣ በሌላ በኩል ደንበኛ መሳቢያ ነው በሚሉ ምክንያቶች ክርክር ሲስተዋልበት ቆይቷል። በዚህ ደንብ በሆቴልና መሰል አገልግሎት ላይ የተሰማሩ ሰራተኞች የአለባበስ ስነ ስርዓት መሆን አለበት የሚለው የደረት ክፍልን ያልሸፈነ ወይም ከአንገት በታች ያለውን ክፍል የሚሸፍን ሸሚዝ አለመልበስ የሚያስቀጣ መሆኑ ተመላክቷል። በተጨማሪም የሴቶች ጉርድ ቀሚስ ቁመቱና ቅዱ ከጉልበት በላይ ከሆነ እንደሚያስቀጣ ከፍትህ ቢሮው የተገኘው መረጃ ያመለክታል። የጌጣጌጥ አጠቃቀምን በተመለከተም ከጋብቻ ቀለበት ውጪ ጌጣጌጦችን በሚታዩ የሰውነት ክፍሎች ላይ ማድረግ የሚያስቀጣ አንድ ተግባር መሆኑ ተገልጿል። ደንብ ቁጥር 178/2017 በዘርፉ ተሰማርተው የሚሰሩ ሙያተኞች ሊደርስባቸው ከሚችለው አካላዊ፣ ስነ ልቦናዊ ጫናና አላስፈላጊ ጥቃቶችን ለመከላከል ብሎም በከተማው የሚሰጠው የሆቴል አገልግሎት ዓለም አቀፍ መስፈርትን የሚያሟላ እንዲሆን ማድረግ ዓላማው እንደሆነ ተጠቁሟል። ይህ ደንብ የሆቴልና መሰል አገልግሎት ሰጪ ስራዎች ላይ የተሰማራ ግለሰብ በተደነገገው ደንብ መሰረት አክብሮ እንዲሰራ የሚያስገድድ ሲሆን፣ የአዲስ አበባ ከተማ ፖሊስ ኮሚሽንና የደንብ ማስከበር ባለስልጣን የአሰራር ወይም የደንብ ጥሰት ሲኖር ቁጥጥር የማድረግ ኃላፊነት እንደተጣለ
ክቡራትና ክቡራን፣ አንድ የተረገመ አድማጭ የሰጠውን comment ባላነበው እመርጥ ነበር። ባነበው ግን public ላይ ተጻፈ እስከሆነ ድረስ እንደው ብዙዎቻችሁን ሊያዝናና ልዝለለው መሰለኝ። Comment ኡ በጣም ስላሳቀኝ ነው። እንዲህ ግን ተንኮለኛ አትሁን። ሴቶቹን በሙሉ እንትናን ሊያስመስሏት ነው እንዲህ ብሏል አንድ ሰውዬ። እንዲህ አይባልም። የሆነው ነው ልዝለለው። እሺ የሆነው ነው። Okay፣ አጭር ጉርድ ማድረግ በእርግጥም ተገቢ አይደለም የሚሉ ሰዎች አሉ። Fair መሆን አለብን። እውነት ለመናገር fair መሆን አለብን። አንዳንድ ጊዜ ሆቴሎች፣ ሬስቶራንት ስትሄዱ አሁን የሬስቶራንት ባለቤቶች ደንበኞቻቸውን ለመሳብ ሲፈልጉ አስተናጋጆቻቸው በጣም አይነገብ እንዲሆኑ ይፈልጋሉ። እኛ ወንዶችም ስለ እውነት ለመናገር ምንም የሚደበቅ ነገር የለም። አሁን አንተ አሁን እዚህ ጋር የምትጽፈው አንተ አሁን ከበደ የተባልክ ሰውዬ ሴቶች አጭር ጉርድ ሲያደርጉ ነው ደስ የሚል ወይስ ረጅም ጉርድ ሲያደርጉ ነው? መዋሸት የለብህም። እዚህ ጋርም ያላችሁ tip የምትሰጠው ሳትፈልግ አራት አምስት ቡና የምትጠጣው፣ አንዳንዶቻችሁ የ10 ብር ነገር ተጠቅማችሁ እኮ 30 ብር tip ትሰጣላችሁ አጭር ጉርድ ስላደረገችው ነው። ግን አሁን በአንድ ማህበረሰብ ውስጥ በጣም conservative የሚባሉ ሰዎች አሉ፣ ወግ አጥባቂ፣ progressive ደግሞ የሚባሉ አሉ፣ it's okay የሚሉ ደግሞ አሉ። አሁን ወግ አጥባቂዎች ለምን ኖሩ አይባልም። ህጉ እንደ ህግ ትክክል ነው ወይ? Dress code ነው። አጭር ጉርድ የሰውነታቸውን part የሚያሳይ ጡታቸውን ላይሆን ይችላል ወይም ጡታቸውንም ሊሆን ይችላል። እንደዛ በእርግጥ አንዳንድ አስተናጋጆች ስለ እውነት ለመናገር መስተንግዶ ነው፣ ትንኮሳ ነው፣ መለየት እስኪከብደን ድረስ ነው። እኔ አንዴ የዛሬ 3 ዓመት ኢትዮጵያ የሄድኩኝ ሰዓት ምን ልታዘዝ ብላ ሁለቱ ጡቶቿ ላይ ከተተችኝ አስተናጋጅ አለች። ይሄ ትክክል አለ። ውስጥ ሆኜ ነው ያዘዝኩት። በጡቶቿ መሃል አፍናኝ ማለት ነው። ምን ልታዘዝ የኔ ጌታ ምናምን ብላኛለች። እና ይሄ መስተካከል አለበት። እውነት ለመናገር ይሄ ተገቢ ይመስለኛል። ላልተፈለገም ትንኮሳ እንዳይከታቸው አስበው ይመስለኛል። ምክንያቱም ወንዱ የሴቷን ዳሌና የሴቷን ጭን እያየ ከስራ ስትወጣ ጠብቆ ሊያግታት ይችላል፣ ሊመታት ይችላል፣ ሴትነቷን ሊጠቀምባት ይችላል። ይሄን ልብስ አለባበሷን ጭኗን ስላየ ብቻ መስተናገድም እዛ ቤት ደንበኛ መሆንም እውነት ለመናገር ጤነኝነት ነው ብዬ አላስብም። ግን እኔ አሁን ያልገባኝ የጌጣጌጡ part ነው። ከጋብቻ ቀለበት ውጭ ምንም አይነት ጌጣጌጥ ማድረግ አይጠበቅም፣ ተከልክሏል፣ በህግ ተከልክሏል። ከዛሬ ጀምሮ I think የደንብ አስከባሪዎች፣ የህግ አካላቶች dress code ኡን የጠበቀ መስተንግዶ እንዲኖር በሆቴሎች ትዕዛዝ ወጥቷል። ይህን ተላልፎ የተገኙ አስተናጋጆችም የሆቴል ባለቤቶችም ቅጣት ይጠብቃቸዋል ማለት ነው። ጌጣጌጥም እንዳያደርጉ ተከልክሏል ሲባል አንዱ እዚህ comment ላይ የጻፈው ምንድን ነው እንዴ፣ የሴቶችንም ጌጣጌጥ ሰብስባችሁ ብሔራዊ ባንክ ልታስረክቡ ነው እንዴ ብሏል። አሁን አስቸጋሪ ነው እንዲህ ያለ ነገር። አለባበስ ጉዳይ ላይ 50-50 ነው። It's okay፣ ልክ ነው። አንዳንድ አለባበስ እውነት ለመናገር ከመስመር የወጣ አለባበስ ነው። ከመስመር የወጣ አለባበስ ነው። ግን የምፈራው ደግሞ በተለይ የሆቴል ባለቤቶች፣ እንደዚህ የንግድ ቤት ያላቸው ባለሀብቶች አስተናጋጆቻቸው ውብ እንዲሆኑ ይፈልጋሉ። እግሮቻቸው፣ አለባበሳቸው ይሄን ይወዳሉ። በዚህ ጉዳይ ላይ የሰው መብት መንካት ነው የሚሉም አሉ።
አሁን ዲኤንኤ የሰው መብት መንካትም ነው እያለ ነው comment የሰጠው። በዚህ ጉዳይ ላይ ቲክቶክ ላላችሁ ሰዎች የዩቲዩብን ጉዳይ ከጨረስኩኝ በኋላ ከእናንተ ጋር ውይይት እናደርጋለን። ህጉን እንዴት አያችሁት? ተገቢ ህግ ነው? ቤታዮ እንዴት አየሽው? ተገቢ ህግ ነው? ህጉ የዜጎችን መብት የሚጋፋ ነው? ወንዶች ምን ትላላችሁ? Yes, it's good የሚሉ አሉ። ወንዶችም ተገቢ ነው። ዩቲዩብ ላይ ምንድን ነው የምትሉት? I think ለ comment የሚመቸው ቲክቶክ ሳይሻል አይቀርም። እዚህ እያነበብክልን አይደለም። እያነበብኩላችሁ ነው። የትኛው ህግ ነው አሪፍ ነው? ተገቢ ህግ ነው? ህግ አለ እንዴ? I agree, I don't like it። ጥሩ ነው ግን ህጉ አይጸድቅም። በነገራችን ላይ የሰላም ሚኒስተር ዴኤታ የነበሩት በአሁን ሰዓት እስር ላይ የሚገኙት አቶ ታዬ ደንደአ ብዙዎቻችሁ ረስታችሁ ካልሆነ በአንድ ወቅት 2 ሚሊዮን ብር ሆቴል ልገባ ሆቴል ምግብ ልበላ ስገባ 2 ሚሊዮን ብር መኪና ውስጥ አስቀምጬ ተዘርፎብኛል ማለታቸውን ሰምታችኋል። ታዬ ደንደአ ምሳ ለመብላት የገቡበት ሆቴል በጣም ቆንጆ ቆንጆ አስተናጋጆች ነበሩ የሚያስተናግዱት እና ምናልባትም ስገምት ምናልባትም ታዬ ደንደአ በሩን ሳይዘጉ ዝም ብሎ ሮጦ የወጡት በአስተናጋጆች ውበት ማለው ይመስለኛል። ሲያዩዋት ወይ በአጭር ጉርድ ናት፣ ዝም ብሎ በሩን ሳይዘጋ ሄደ። ሲመለስ 2 ሚሊዮን ብር ተዘርፏል። ይህን ዜና ሰምታችኋል አይደል? አቶ ታዬ ደንደአ በነገራችን ላይ 2 ሚሊዮን ብር እንደ ቀላል ጠፍቶብኛል ብለዋል። እንደ ቀላል ቀለል አድርጎ 2 ሚሊዮን ብር አስቀምጬ ነበር ለሰራተኞች ደሞዝ ለመክፈል ሆቴል ምሳ ልበላ በገባሁበት እንደ አጋጣሚ በሩን አልዘጋውም ነበረ ተወሰደብኝ ብለዋል። እሺ፣ በዚህ ጉዳይ ላይ ቲክቶክ ላይ ላላችሁ ሰዎች እንወያያለን፣ እናወራለን። ሁለተኛው ዜና ይሄን ይመስላል። ሶስተኛው ዜና የፋኖችን ጉዳይ ይመለከታል። ይሄ በአጭር ይቋጫል ተብሎ የተጀመረው ጦርነት እነሆ ሁለተኛ ዓመቱን ሊይዝ ሳምንታት ነው የቀሩት። እንደምታውቁት cause ኡ ምንድን ነው? በተደጋጋሚ ነግሬያችኋለሁ። አሁን ከዚህ ጋር ተያይዞ የሀገር መከላከያ ሰራዊት ዛሬ ባወጣው መግለጫ የጽንፈኛው አባላቶች እጃቸውን እየሰጡ ነው፣ መጀመሪያም ሳናምንበት ነው የገባ ነው፣ ተሳስተናል፣ ይቅር በሉን ብለው እጃቸውን ሰጥተዋል የሚል ዜና አስነብቧል። ለመሆኑ እጃቸውን የሰጡ የፋኖ አመራሮች ወይም ደግሞ የፋኖ አባላቶች ብለው የሀገር መከላከያ ሰራዊት ያሳያቸው ግለሰቦች ስንት ናቸው? እነማን ናቸው? አቋቋማቸው እንዴት ነው? እሱን አሳያችኋለሁ። Subscribe ማድረግ እንዳትረሱ። Like እያደረጋችሁ ለወዳጅ ዘመድ ጓደኞቻችሁ share አድርጎላቸው። Membership አለ እዚህ እያደረጋችሁ ላላችሁ ከልብ አመሰግናለሁ። Super chat፣ super sticker የሚባል ነገር አለ። ሚዲያ ያለ አድማጭ ተመልካች ድጋፍ የትም አይደርስም። ይህን ማወቅ አለባችሁ። ሚዲያ የሚዲያ የጀርባ አጥንቶች ናቸው እናንተ አድማጭ ተመልካቾች። በቴዲ አዋሳ ማደግ አለበት፣ እየሰፋ መሄድ አለበት። ብዙ የሚዲያ ሰዎች መምጣት አለባቸው። ከኔ ጋር አብረው መስራት የሚችሉ በጣም ብዙ አቅም ያላቸው አሉ። ብዙ ብዙ ነገሮች መሟላት አለባቸው። ለሚዲያ ደግሞ የእናንተ ድጋፍ በእጅጉ ያስፈልጋል። ይህን እያደረጋችሁ ላላችሁ ልባዊ ምስጋናዬ ይድረሳችሁ። Super chat እና super sticker እየገዛችሁ ላላችሁ፣ member ም እየሆናችሁ ላላችሁ፣ okay። ተማረኩ የተባሉ የፋኖ አባላቶች ተብለው በሀገር መከላከያ ሚዲያ የታዩ ሰዎችን ሳይ ወይም ግለሰቦችን ሳይ ትዝ ያለኝ ፍቅር እስከ መቃብር መጽሐፍ ነው። እንደምታውቁት ፍቅር እስከ መቃብር ላይ በዋነኛነት መጽሐፉ የሚያጠነጥነው ጎጃም ጎንቻ የፊታውራሪ መሸሻ ባላገሮች ወይም ደግሞ የኔ ጉልቶች ናቸው ብሎ የሚያስቧቸውን ለማስገበር ሲሄዱ ጉልቶቻቸውን የሚያስተዳድሩ ወይም ደግሞ ባላገሮች ደግሞ እባክዎትን ይተውን፣ እንዳሰብነው ነገር እየሄደልን አይደለም፣ አሁን ተቸግረናል፣ እችን ይዝለሉን፣ አልቻልንም ሲሉ ፊታውራሪ ምን ሲደረግ እናንተ እያላችሁ ቅቤና ማር ሳልበላ እንዴት አሳልፋለሁ? ይሄም አይደረግም ብለው እነሱን ለመምታት እንደሄዱና ኋላ ላይም ያበጀ ብለው የተባለ ክንደ ጠንካራ ሰው ጋር እንደገጠሙ የፊት አውራሪ መሸሻ ሰዎች እነ ጉዱ ካሳ፣ ሌሎችም እባኮትን ይተው፣ ከባላገሮች ጋር አይዋጉ። ባላገር መሬት ነው። ትረግጠዋለህ፣ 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 ትረግጠዋለህ። እምቢ ያለ ቀን ግን አስቸጋሪ ነው። ባላገር እንዴት እንደሚመጣ አታውቅም፣ እንዴት እንደሚያጠቃ አታውቅም። አሁን እባኮትን ይሄን ጉዳይ በጸባይ የያዙ፣ የባላገሮችን ችግር መፍታት የሚችሉት በጸባይ፣ በትህትና፣ በማክበር ነው ብለው የመክሯቸው እምቢ አሻፈረኝ ምን ሲደረግ ብለው ሄዱ። ኋላ ላይ የአበጀ ብለው በጣም እዛ መጽሐፍ ላይ ቆፍጣና ጀግና ተደርጎ የተሳለ ሰው ነው። ለተበደሉት የሚቆም፣ ምንም አይነት ከባላገሮች ጥቅም የማይፈልግ፣ ከአርሶ አደሩ ጥቅም የማይፈልግ፣ ለተበደሉት የሚቆም ሰው ነው። ከሱ ጋር እንደገጠሙ እሳቸውን ግን መግደል እየቻለ ስለሚያከብራቸውና ስለሚወዳቸው ብቻ እንዴት አርጎ አታሎ እንደያዛቸው ነው እዛ ፍቅር እስከ መቃብር ላይ ያነበባችሁ ሰዎች የምትረዱት፣ ያላነበባችሁ ካላችሁ። አሁን አማራ ክልል ላይ እየተደረገ ያለው ጦርነት 2 ዓመት ሊሞላው 2 ሳምንት ቀርቶታል። በተደጋጋሚ ጊዜ ከአማራ አብራክ የወጡ ፖለቲከኞች በተደጋጋሚ ጊዜ እንደሚናገሩት በኢትዮጵያ ምድር ላይ የሐሰት ትርክት ሰለባዎች ነን፣ እየተገደልን ነው፣ እየተፈናቀልን ነው፣ ኢሰብአዊ ድርጊቶች እየተፈጸሙብን ነው፣ አረ መንግስት ያለ፣ አረ ህዝብ ያለ እያለን ጮሆናል፣ ሰሚ ያተናል፣ በየጊዜው እንገደላለን፣ እንታረዳለን፣ የሐሰት ትርክት ሰለባዎች ነን ብለዋል። ፖለቲከኛን ዛሬ ፖለቲካን የኢትዮጵያን ፖለቲካ መተንተንም ማንበብም የጀመርከው ዛሬ እንኳን ቢሆን በአማራ ህዝብ ላይ እንደ ህዝብ የሐሰት ትርክት ተተርኮበት ሲገደል ስለመኖሩ ምትክድ አይመስለኝም። ይህንን በተደጋጋሚ ጊዜ የነገርኳችሁ ነው። የመንግስት ዛሬ ስልጣን ላይም ያሉ ከዚህ በፊትም የነበሩ ሰዎች አዎ የአማራ ህዝብ ላይ እንደ ህዝብ የሐሰት ትርክት ተርከናል፣ ተሳስተናል፣ ለዚህ ደግሞ ለይቅርታ ዝግጁ ነን እያሉ ሳት እያላቸውም ቢሆን ሲናገሩ አድምጣቸዋል። ይህ ቴዲ ከኪሱ አውጥቶ የሚያወራ ወሬ አይደለም። በቅርቡ እንኳን ከ2 ከ3 ወር በፊት ባህር ዳር አካባቢ ኢትዮጵያ ውስጥ ያሉ የክልል ፕሬዚዳንቶች ከነአረጋ ከበደ ጋር የ get together ወይም ደግሞ ግንኙነት ለመፍጠር በሄዱበት ወቅት የተለያዩ የክልል ፕሬዚዳንቶች መድረክ ላይ ማይክ ይዘው የተናገሩትን ንግግር ያደመጠ ሰው እኔ የምናገረው ንግግር ይገባዋል። ይሄ የብሔራዊ እርቅ ኮሚቴ የሚባለው ነገር በታሪካችን የወረስናቸው ስንናገራቸው የነበሩ ትርክቶችን የማስቀረት ነገር በሚል የተቋቋመው ኮሚቴ በተደጋጋሚ ጊዜ ይናገራሉ። ይሄ አስመራቸው ኃይሎች ናቸው ከፌዴራል መንግስት ሰዎች ጋር አዎ ልንድን የምንችለው ስልጣን ስንይዝ ነው። ስልጣን የያዙ ሰዎች ደህንነታችንን ማስጠበቅ ካልቻሉ፣ በገዛ ሀገራችን ላይ በሰላም ወጥተን በሰላም እንዳንገባ ከሆን፣ ልንድን የምንችለው፣ ልንስተካከል የምንችለው፣ መብታችንን ልናስከብር የምንችለው ስልጣን ስንይዝ ነው ነው የሚሉት። ይህ ትክክል ነው? ትክክል አይደለም? ይሄ ንግግር ስልጣን የያዘ ሰው ሰላምና ደህንነቴን ማስጠበቅ ካልቻለ ስልጣኑን እኔ መያዝ አለብኝ ቢል አንድ ሰው ትክክል ነው? ትክክል አይደለም? So that በዛ way ነው እኔ ደህንነቴን ላስከብር የምችለው። በዛ way ነው ሰላምና መረጋጋቴን ላስከብር የምችለው። በዛ way ነው ከአንድ ቦታ ወደ አንድ ቦታ በነፃነት ልዘዋወር የምችለው። ስለዚህ በዚያ አውድ ነው እየተዋጉ ያሉት። ይህን አስመልክቶ የሀገር መከላከያ ሰራዊት በ official page ኣቸው ላይ የፋኖ አመራሮች፣ የፋኖ አባላቶች እጃቸውን ሰጥተዋል ሲል እንግዲህ በዜና አስደምጧል። ለመሆኑ እስኪ የተማረኩ የፋኖ አባላቶች እነማን ናቸው?
እሱ የጽንፈኛው አባላት ተናገሩ። በደቡብ ወሎ ዞን ከለላ ወረዳ ራሱን ፋኖ ብሎ በሚጠራው ጽንፈኛ ተታለው ወደ ጫካ የገቡ የወረዳው ተወላጆች ከአካባቢው ማህበረሰብ፣ ከመከላከያ ሰራዊትና ከጸጥታ ኃይል የተላለፈውን የሰላም ጥሪ ተቀብለው ወደ ሰላማዊ ሕይወት ተመልሰዋል። የሰሜን ምስራቅ እዝ ክፍለ ጦር ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል ጠጁ ሙላቱ እንደተናገሩት በተሳሳተ መንገድ ጽንፈኛ ቡድኑን ተቀላቅለው የነበሩ እነዚህ አባላት የጥፋት ኃይሉ አጀንዳ የማያዋጣ መሆኑን ተገንዝበው ወደ ሰላማዊ ሕይወታቸው መመለስ ችለዋል። ሰሞኑን በጽንፈኛ ቡድኑ ድብቅ አጀንዳ ተታለው ወደ ጫካ ገብተው የነበሩ 74 የከለላ ተወላጆች የጥፋት ኃይሉ ዓላማ ከጊዜ ወደ ጊዜ የገዛ ሕዝባቸውን የሚጎዳ መሆኑን በመረዳት መንግስት ያቀረበውን የሰላም ጥሪ ተቀብለው ወደ ሰላም ተመልሰዋል። አሁን የሰላም በሩ ክፍት በመሆኑ የሃይማኖት አባቶች፣ የሀገር ሽማግሌዎችና ጉዳዩ የሚመለከታቸው ባለድርሻ አካላት ስለ ሰላም በመምከር በተሳሳተ አጀንዳ ወደ ጽንፈኛ ኃይሉ የተቀላቀሉትን እንዲመልሱ ጥሪ አቅርበዋል። ወደ ጥፋት ኃይሉ ተቀላቅለው የነበሩ አባላት የጠላት አጀንዳ ህዝባችንን የሚጎዳ ብቻ ሳይሆን ልማትን የሚያደናቅፍ፣ የህዝብን ህልውና አደጋ ላይ የሚጥል መሆኑን በመገንዘብ የበደልነውን ህዝብ ለመካስ ወደ ሰላም ተመልሰናል ብለዋል።
Okay፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20። Okay፣ አንድ ከጀርባ የቆመ ሰው እያለ አሁን እነዚህ ተማረኩ የተባሉ በመንግስት አጠራር የጽንፈኛው አባላቶች ናቸው። ራሳቸውን ደግሞ ሲጠሩ የፋኖ አባላቶች ናቸው። አሁን ይሄ ሰውዬ ዝም ብሎ ወሬ ለማየት የቆመ ነው የሚመስለው። አሁን ይሄ ልጅ ይሄም ወሬ ለማየት የቆመ ነው የሚመስለው። ጭራሽ ጅንሱን ሁሉ እዚህ ጋር አስቀምጧል። ነጭ ቲሸርት ነው ያደረገው። መጀመሪያ ዜናውን ሳይ እነዚህ የተማረኩ ናቸው። ከምንም ነገር በላይ ደግሞ ያስገረመኝ ብዙዎቻችሁ ልብ ያላላችሁት ዱላ ነው ይዘዋል። ዱላ ነው የያዙት። አሁን እዚህ ጋር የሰፈሬ ልጆች ናቸው። አንደኛው okay፣ ዱላ ነው የያዙት። ፀሐይ ሊሞቁ የቆሙ ነው የሚመስሉት፣ ወይ ፀሐይ ሊሞቁ ወይ የሆነ ወሬ ለማየት ምናምን የቆሙ ነው የሚመስሉት። ቁም ነገር የተናገርኩት ያሉት ነገር ውሸት ከሆነ እዚህ ጋር መታችሁ ማየት ትችላላችሁ። በተቃራኒው ደግሞ ከመንግስት ጋር የተፋለሙ ያሉ የፋኖ ኃይሎች ደግሞ ማረክናቸው የሚሉ የመንግስት ወታደሮችን እስኪ ላሳያችሁ። I'm sorry፣ ቲክቶክ ላይ ያላችሁ ሰዎች ማየት አትችሉም። ማየት ከፈለጋችሁ ቪዲዮን ወደ ቴዲ ሐዋሳ የዩቲዩብ ቻናል መምጣት አለባችሁ። እዚህ ጋር ከህዝብ ጋር አብራችሁ ማየት ስላለባችሁ ማለት ነው። የሁለቱን ልዩነት እንዴት አያችሁ? ያኛው official ከሆነ ከሀገር መከላከያ ከኢፌዴሪ መከላከያ ሰራዊት ሚዲያ ላይ የተወሰደ ነው ተማረኩ የተባሉት። እነዚህ ደግሞ በፋኖ ኃይሎች ተማረኩ የተባሉ የሀገር መከላከያ ሰራዊት አባላቶች ናቸው። ስለ እውነት ለመናገር እንደ አንድ ሀገሩን እንደሚወድ ሰው እንዲህ ያሉ ነገሮችን ሳይ እኔ ያሳዝነኛል። እኔ የትኛችሁም ቡድን አባል አይደለሁም። የትኛችሁም በግለሰብም በቡድንም የማናችሁም አባል አይደለሁም። የማናችሁም ብሔር ተወላጅ አይደለሁም። በሀገሬ መካከል በሀገሬ ውስጥ የሚደረግ የእርስ በርስ ጦርነት ነው። ገዳይም ተገዳይም ወገኔ ነው የሆነው። ዜናውን ግን public ላይ ካደረጉት መማረክ ከግምት ይግባ ከተባለ ብዙ ሰራዊት እየማረከ የሚያሳያችሁ የትኛው ነው?
ቅዱስ ሚካኤል
Okay፣ ክቡራትና ክቡራን፣ ይሄ ነው እንደሚታወቀው እንግዲህ የፕሪቶሪያ ስምምነት ተግባራዊ ሆኖ ፕሪቶሪያ ደቡብ አፍሪካ ውስጥ ያለች የፖለቲካ መቀመጫ ናት። የደቡብ አፍሪካ ከተማ ናት። በፌዴራል መንግስቱና በትግራይ ኃይሎች መካከል የተደረገው ጦርነት በድርድር ነው የተቋጨው። እንደምታውቁት ከተቋጨ በኋላ ልዩ ኃይል መበተን አለበት የሚል መንግስት አጀንዳ ይዞ ልዩ ኃይሎችን ትጥቅ ለማስፈታት መጀመሪያ የሄደው አማራ ክልል ነው። ሰምታችኋል በዜና። አማራ ክልል ነው መጀመሪያ የተሄደው። ኦሮሚያ አይደለም፣ ደቡብ አይደለም፣ ትግራይ አይደለም፣ ጋምቤላ አይደለም። በወቅቱ እንግዲህ 10ኛው ክልል ሲዳማ ክልል ከመሆኑ በፊት ዘጠኝ ክልሎች ሁለት የከተማ መስተዳደሮች ነበሩ። ዘጠኝ ክልሎች እያሉ ስምንቱ ተዘለው በቀጥታ ክልል 3 ተሄዶ አማራ ክልል ላይ ትጥቅ ፍቱ ነው የተባሉት። ከትግራይ ጋር በሚያዋስናቸው የግዛት ይገባኛል ጥያቄ የፌዴሬሽን ምክር ቤት መፍታት ሲገባው ሲንከባለል የመጣ ጉዳይ አለ። የትግራይ ኃይሎች ትጥቅ ታጥቀዋል፣ ለህልውናችን ያሰጋናል፣ እኛ ትጥቅ መፍታት የለብንም የሚል የመከራከሪያ ነጥብ ያቀርቡ ነበር የአማራ ፖለቲከኞች። እንዲሁም ደግሞ መሀል ሀገር ላይ እንደልባችን ይኸው በሰላም ወጥተን በሰላም እየገባን አይደለም። ሌላው ይቅርና አዲስ አበባ እንኳን መግባት አትችሉም ተብለን እየተመለስን ነው። የህልውና አደጋ አለብን። እስኪ ግድ የለም ለጊዜውም ቢሆን ትጥቃችን ከኛ ጋር ይቆይ እያሉ የአማራ ፖለቲከኞች ሲናገሩ አልሰማችሁም? ይናገራሉ። ብዙ ጊዜ በተለያዩ መድረኮች ይናገራሉ። ይሄ በሆነበት ሁኔታ ነው። በዛ ላይ ደግሞ የትግራይ ኃይሎች የፕሪቶሪያውን ስምምነት ተፈራረሙ እንጂ ትጥቅ ስለመፍታታቸው እርግጠኛ አይደለንም። አስተዳዳሪዎቹ ወይም ደግሞ መሪዎቹ በተለያዩ መድረኮች ከ200,000 በላይ ትጥቅ ያልፈታ ሰራዊት የTDF ኃይሎች አሁንም ከኛ ጋር ናቸው እያሉ እያወሩ ነው። ይሄ አደጋ ነው። መጀመሪያ ግድ የለም እነሱ ይፍቱ የሚል መከራከሪያ ነጥብ እየተናገሩ ባሉበት ጊዜ ነው ክልል 3 ላይ ተሄዶ ትጥቃችሁን አስረክቡ፣ ግድ የለም የፌዴራል መንግስት እኛን እመኑን የሚል እንግዲህ ጥያቄ ያቀረበላቸው። That was immediate cause ነው እንጂ basic cause አይደለም። ጦርነት basic cause አለው፣ immediate cause አለው። የአንደኛው ዓለም ጦርነት immediate cause አለው፣ basic cause አለው። የ First World War ታውቃላችሁ አይደለም? First World War immediate cause ኡ the assassination of Francis Ferdinand ነው አይደል? ከዛ በፊት ግን tension ኖች አሉ። ሁለተኛው ዓለም ጦርነት basic cause አለው፣ immediate cause አለው። እያንዳንዱ ጦርነት በፌዴራል መንግስቱና በትግራይ ኃይሎች መካከል የተደረገው ጦርነት basic cause አለው፣ immediate cause አለው። Basic cause ኡ ምንድን ነው? የ TPLF ኃይሎች ከ4 ኪሎ መገፋት፣ ከ4 ኪሎ ከተገፉም በኋላ ጸጉረ ልውጥ የተባሉ መጠራት፣ እነሱ እንደሚሉት፣ ቴዲ አይደለም የሚሉት፣ መገደል፣ ወንጀለኛ ናቸው ተብለው የተጠቀሱ ኃይሎችን ስናስረክብ ይሄው ሌቦች ናቸው የተባለ በሀገር አቀፍ ሚዲያ ላይ ዜና መሰራት፣ ትግራዮችን ለይቶ ማጥቃት፣ ይኸው ስልጣን አስረከብን ብለን እንኳን መቀመጥ አልቻልንም። ይሄ ሲጠራቀም የመጣ basic cause ይባላል። Immediate cause ኡ ምንድን ነው ካላችሁ ደግሞ እንግዲህ የሰሜን ኢትዮጵያ ላይ፣ ሰሜን ትግራይ ላይ የከተመው የሀገር መከላከያ ሰራዊት ድንገታዊ ጥቃት መፈጸሙ ነው ተብሎ ነው የተነገረው አይደለም። መከላከያ ሰራዊቱ ቀን ገበሬዎችን ሲያግዝ ነበረ፣ ሲኮተኩት ነበር፣ ሲያጭድ ነበረ። ማታ ግን ድንገት የ TDF ኃይሎች ተኩስ ከፈቱባቸውና እነ ሴኩቱሬ በትግራይ ሚዲያ house ላይ ቀርበው መብረቃዊ ጥቃት ፈጸምንበት አሉ። የሀገር መከላከያ ሰራዊት ደግሞ ሲነካ ማንም ሀገር ዝም አይልም በሚል that was immediate cause እንጂ basic cause ኡ ሌላ ነው፣ tension ነው። በ TPLF ኦች እና ከውስጥ መጣ ከላይ መጣ ለውጡ መጣ በሚሉ ሰዎች መካከል እንካ ሰላምታ ነበረ። የሻቢያዎች አዲስ አበባ ኤርትራ፣ አዲስ አበባ አስመራ መመላለስ አለ። ምን እንደሚሸርቡ አይታወቅም። በጋራ TPLF ኦችን እናጥፋ የሚል የሚዶልቱት ነገር አለ። መገለል አለ፣ ብቸኝነት አለ። አይደለም? ይሄ ነው አይደለ? Basic cause ኣቸው በተደጋጋሚ ጊዜ ሲናገሩ የሰማችሁት። ልክ እንደዛው አማራ ክልልም የሚደረገው ጦርነት basic cause አለው። ስለዚህ አንዳንድ ሰዎች ትጥቅ አንፈታም ብለው እኮ ነው የሚዋጉት ይላሉ። ትጥቅ አልፈታም እሱ immediate cause ኡ ነው። Basic cause ኡ ቀደም ሲል የነገርኳችሁ ነው። አሁን 2 ዓመት almost ሊሞላው ሳምንታት ናቸው የቀሩት። በአጭር ይቋጫል ተብሎ የተጀመረ ጦርነት ነበረ። ከዚህ ቀደም በትግራይ ጦርነት ክልሉ 30 ዓመት ወደኋላ እንደተመለሰ ሲነገር ነበረ። ህፃናቶች ይደፍራሉ፣ infrastructure ወድሟል፣ ክልሉ ላይ ኢንቨስትመንት ተቀዛቅዟል፣ ንጹሐን ዜጎች ይገደላሉ፣ የአርሶ አደር ቤቶች ይፈርሳሉ፣ ከባባድ መሳሪያዎች ይተኮሳሉ። ከ5 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው ላይ ተፈናቅለዋል። የባህር ዳር ከተማ አስተዳዳሪዎች ትላንት ከትላንት ወዲያ በዜና እንደነገርኳችሁ ለኢንቨስተሮች ጥሪ ሲያቀርቡ ሰምታችኋል አይደል? እባካችሁ ኑ። ድምፄ አይሰማችሁም? ዩቲዩብ ላይ ያላችሁ ድምፄ ይሰማል? እዚህ ድምፄ ይሰማችኋል? በጥራት check ማድረግ ስላለብኝ ነው። ምናልባት ስሜት ውስጥ ገብቼ እያወራው ከሆነ የእናንተን comment እያነበብኩ ስላልሆነ ይሰማል ድምፄ? Okay፣ እዚህ ይሰማል። እዚህ ይሰማችኋል ድምፄ? Okay, yes ይሰማል ይሉኛል። My friend፣ አይሰማም ያልከኝ ልጅ በቃ ስልክን check ማስደረግ አለብህ ማለት ነው። Speaker ኡ ምናልባት ሊሆን ይችላል። Okay፣ አብዛኞቻችሁ ይሰማል እያላችሁ ነው። ስለዚህ ይሄ ጦርነት አሁን ሊቋጭ የሚችለው እንዴት ነው? እያንዳንዱ ጦርነት basic cause እና immediate cause ካለው እያንዳንዱ ጦርነት ደግሞ መጨረሻው ድርድር ነው። ለመደራደር ግን ሁለቱም አካላቶች የሚያስቀምጧቸው ቅድመ ሁኔታዎች አሉ። ከዚህ ቀደም የኦሮሞ ነጻነት ግንባር ተዋጊዎች ያስቀምጧቸው መደራደሪያ ነጥቦች እንዳሉ ሁሉ የፋኖ አመራሮችን በተለያዩ ጊዜዎች ይደራደራሉ ይደራደራሉ ይላሉ። አንዳንዶች ለመደራደር ፍላጎት የለንም ይላሉ። አንዳንዶች ደግሞ መጀመሪያ ውስጣችንን እናደራጅና በአንድ እንምጣና እንደራደራለን ይላሉ። የሚደራደሩም ከሆነ የመደራደሪያ ነጥቦቻቸው ምንድን ናቸው? አሁን በተደጋጋሚ ጊዜ እንደሚናገረው የፋኖ ኃይሎች መዋቅራቸው እጅግ በጣም ውስብስብ ስለሆነ ለመደራደር ከባድ ሆኖብናል ይላሉ የፌዴራል መንግስት ሰዎች። የፌዴራል መንግስት ሰዎችን ደግሞ ለማነጋገር የሚሄዱ ሰዎች የፌዴራል መንግስት ሰዎች ድርድር ይላል፣ ሰላም ፈልጋለሁ ይላል እንጂ even ጠቅላይ ሚኒስትሩን እንኳን በዚህ ጉዳይ አግኝተን ለማናገር አልቻልንም ሲሉ ሰምታችኋል። የምትደራደርስ ከሆነ ድርድር ማለት መጀመሪያ የተዋጋው ችግር በሆነብህ ጉዳይ ላይ ነው። ችግር የሆነብህ ጉዳይ ምንድን ነው? መፈናቀል ነው? መገደል ነው? ኢሰብአዊ ድርጊት መፈጸም ነው? ከአንዱ ቦታ ወደ አንዱ ቦታ በነፃነት አትዘዋወርም ተብለህ ነው? አማራ እንደ ቁመቱ እንደ ወርዱ እንደምትሉት እናንተ ተገቢውን ውክልና አላገኘም ነው የምትሉት? ብዙ ብዙ ነጥቦችን ያነሳሉ የአማራ ፖለቲከኞች። የፌዴራል መንግስት ሰዎች የአማራ ታጣቂዎች ወይም ደግሞ የአማራ ፖለቲከኞች እኚህ ችግሮቻችን ናቸው፣ በዚህ ጉዳይ ላይ ትደራደራላችሁ ወይ ብሎ ያቀርቡላቸዋል table ላይ። ይሄንን እቀበላለሁ፣ ይሄንን አልቀበልም ይላል። እንግዲህ ድርድር ማለት በዛ ዙሪያ ላይ መነጋገር ነው። አይ መደራደር የለም፣ መዳረሻችን 4 ኪሎ ነው፣ የእኛ ችግር የሚፈታው 4 ኪሎ ነው የሚሉ ደግሞ አመራሮች አሉ። ይሄ እንዴት ይሆናል? ይሄን ጉዳይ ለፖለቲከኞች መተው ነው። የሆነ ሆኖ አሁን መሬት ላይ ያለው ጉዳይ ይሄንን ይመስላል። የመንግስት ሰዎች ከቅርብ ጊዜ ወዲህ በተደጋጋሚ ጊዜ በሚዲያ ሲናገሩ እንደሰማችሁት የፋኖ አመራሮችን target ያደረገ ጥቃት ጀምረናል ብለዋል። በተቃራኒው ደግሞ የፋኖ ኃይሎች ደግሞ የመቶ ተራሮች ዘመቻ የሚል ውጊያ እያደረጉ ነው ያሉት። በውጊያ መሀል ላይ እንግዲህ ብዙ ብዙ ነገሮች ይሆናሉ። እየሆነ ያለው ነገር አሁን መሬት ላይ ያለው ይሄ ነው ለማለት ነው። ወደ ቀጣዩ ዜና ወስዳችኋለሁ። የኦሮሞ ነፃነት ግንባር like፣ share፣ subscribe ማድረግ እንዳትረሱ። ወደ እናንተ እመጣለሁ። በተለይ I know ቲክቶክ ላይ ያላችሁ ሰዎች መወያየት የምትፈልጉትን ጉዳይ አለ። ለዛሬ ማታ ስለሆነ አንዳንድ እያስገባሁኝ ሴቶች አጭር ጉርድ ማድረግ ተከልክሏል። በዚህ ጉዳይ ላይ ወንዶች ያላችሁ አስተያየት ምንድን ነው? ሴቶች ያላችሁ አስተያየት ምንድን ነው? ይሄ ጉዳይ እንዴት ነው? ስሜታችሁ ላይ የሚያሳድረው አሉታዊ ተጽዕኖ ይኖር ይሆንን?
በሚለው ጉዳይ አወያያችኋለሁ። ለአንድ ለ40 ደቂቃ ማለት ነው። ጠብቁኝ፣ የትም እንዳትሄዱ ለማለት ነው። የሴቶችን ጉዳይ፣ የፋኖ፣ የኦነግ ጉዳይ ይቀረኛል። ከዛ አንድ ዜና አለ። ሁለት ዜና አለ። ሁለቱ ዜናዎች ኢትዮጵያውያን እጅግ አሳዛኝ የሆነ ዜና ነው። እሱን ዜና ነግራችኋለሁ። አንድ ከመርካቶ ጋር ተያይዞ ያለ ዜና አለ፣ እሱን ነግራችኋለሁ። 30 ደቂቃ አለኝ። ከዚህ ከስቱዲዮ እንደሚታየኝ ከሆነ ለቀጣይ 30 ደቂቃዎች እነዚህን ጉዳዮች በወፍ በረር ሄድባቸውና እንጨርሳለን ማለት ነው። የኦሮሞ ነጻነት ግንባር 1974 የተመሰረተ ፓርቲ ነው። እንደምታውቁት ወታደራዊ መንግስት ደርግን ለመጣል የተመሰረተ ፓርቲ ነው። ከ1974 ጀምሮ እነሆ ኦነጎች እየተታኮሱ ነው ይላሉ አንዳንድ ሰዎች፣ እንደዛ እያሉ ነው የሚያሟቸው። መስራቾቹ እንኳን ግማሾቹ ወደ ዓለም በቃኝ ብለው ሰባኪ ሆነዋል፣ ግማሾቹ የመካሪ ሆነዋል። ኦነጎች ግን እየተታኮሱ ነው። ምንድን ነው ለመሆኑ የኦነጎች ጥያቄ እያሉ ብዙ ሰዎች ይጠይቃሉ። በዋነኛነት እኔ እስከማውቀው ከዚህ ቀደም እንግዲህ ከኦነግ ፖለቲከኞች ጋር እንዳወራሁት ከሆነ መሰረታዊ ጥያቄዎቻቸው፣ guys፣ ከኦነጎች ጋር ማውራት ከፈለጋችሁ ጠዋት ብልጽግና የሚሆኑ ከሰዓት ኦነግ ከሚሆኑ ልጆች ጋር ማውራት የለባችሁ። Confuse ያደርጓቸዋል እነሱ። ከኦነጎች ጋር ማውራት ከፈለጋችሁ ቀንም ሆነ ማታም፣ ምሳ ሰዓትም፣ ቁርስ ሰዓትም፣ እራት ላይም ስለ ኦነግ ብቻ የሚያወሩ፣ በኦነግ መስመር ላይ የሚሄዱ የኦነግ ፖለቲከኞች አሉ። ከእነሱ ጋር ነው ማውራት ያለባቸው። እነዚህ አንዳንዶች በሁለት ቢላ የሚበሉ አሉ። ኦነግ ካሸነፈ ከኦነግ ጋር ቤተመንግስት ለመግባት፣ ኦነግ ከተሸነፈ ከብልጽግና ጋር ለመቀጠል። እኚህ ሰዎች በሁለት ቢላ መብላታቸው ብቻ ሳይሆን የኦነግ ደጋፊዎችን የሚያሳጡ ማለት ነው። ወይ ኦነግ አልሆኑ ወይ ብልጽግና አልሆኑ። ስለዚህ እንደዚህ አይነት ነገሮችን ታዲያ ለመቅረፍ ከነማ ጋር እናውራ ካላችሁ እንደነ ራጁ ያሉ ፖለቲከኞች አሉ፣ ታውቋቸዋላችሁ። እኔ ቤት ራጁ በጣም መስመሩን ጠብቆ ስለ ኦነግ የሚተነትን ሰው ነው። አብዛኞቹ ከዛ ውጭ ከነራጁ ውጭ ያሉት ምን እንደሆነ አታውቁም። አካም አካም በዝቷል ብሏል ጠቅላይ ሚኒስትሩ። ፖለቲካ መስመር ሲይዝ ደስ ይላል። እንደ ኦነግ ስታወራ፣ እንደ ኦፌኮ ስታወራ፣ እንደ ፋኖ ስታወራ፣ እንደ TPLF፣ እንደ ብልጽግና፣ እንደ እግር ኳስ team ነው እንጂ መደብ መደብ ይዘህ ማውራት ያለብን። አካም አካም ያለ ሁሉ የኦነግ ደጋፊ ሆኖ እንዴት ይሆናል? ወይ ኦነግ ሁን ወይ ብልጽግና ሁን ወይ ኦፌኮ ሁን። በእርግጥ እንደ ኦሮሞ ካናገሩ፣ ኦሮሙማ ብሎ ካናገሩ እንደ ኦሮሞ ትመልሳለህ። ትክክል ነው እሱ። ፖለቲካውን ለመተንተን ግን ስትመጣ ቴዲ ቤት ጠዋት የኦነግን ጉዳይ ትተነትናለህ። ከሰዓት ከበደ ጋ ሄደ፣ ጫላ ጋ ሄደ የብልጽግናን ጉዳይ ሽንጥን ይዘህ ትከራከራለህ። ይሄ እንዴት ይሆናል ጎበዝ? አንተ ሳይሆን confuse እና convince እያደረክ ያለው ራስህ ነህ confused የሆንከው። ስለዚህ መስመር መርገጥ አለባችሁ። ጽድት ያለ ፖለቲካ የምታራምዱ ከሆነ መስመራችሁ መያዝ አለባችሁ። እንደነ ራጁ መተንተን አለባችሁ የሚል እምነት አለኝ። የሆኖ ነው የሀገር መከላከያ ሰራዊት የኦነግ አመራሮችን ማርከናል ብለዋል። ለማንኛውም እስኪ የተማረኩ የኦነግ አባላቶችን እንያቸው።
ታጣቂዎች ከነጦር መሳሪያዎቻቸው ለሰራዊቱ እጅ የሰጡ ነው። በደቡብ እዝ የአንድ ኮር ሰራዊት በምስራቅ ቦረናና አካባቢው ሲንቀሳቀስ በነበረው አሸባሪው ኦነግ ሸኔ ላይ እየወሰደ የሚገኘውን እርምጃ ተከትሎ የቡድኑ ታጣቂዎች ለሽብር ስራቸው ሲጠቀሙበት ከነበረው ቁሳቁስና የጦር መሳሪያ ጋር ለክፍለ ጦሩ ሰራዊት እጅ እየሰጡ መሆኑን የክፍለ ጦሩ ዋና አዛዥ ሌተናል ኮሎኔል ገብሬ ጋሙ ገልጸዋል። ሰራዊቱ በተሰማራበት የግዳጅ ቀጠና አመርቂ ውጤት እያስመዘገበ መሆኑን በማስገንዘብ የሰራዊታችንን ጠንካራ ምት መቋቋም ያቃታቸውና የቡድኑን እኩይ ሴራ የተገነዘቡ ታጣቂዎች ለሽብር ስራቸው የማስፈጸሚያ የሚጠቀሙበትን ሳተላይት ድሮን ካሜራ ጨምሮ የጦር መሳሪያዎችን በመያዝ ሊበንና ጎሮዶላ ወረዳዎች ላይ ለሰራዊቱ እጅ እንደሰጡ ተናግረዋል። ኦነግ ሸኔ በቀጠናው እየፈረሰና እየተበታተነ ይገኛል ያሉት ዋና አዛዡ በርዝራዥ ታጣቂዎቹ ላይ የሚወሰደው እርምጃ ተጠናክሮ ይቀጥላልም ብለዋል። ቡድኑ ዓላማ የሌለውና የዘራፊዎች ስብስብ መሆኑን የገለጹት እጃቸውን የሰጡ ታጣቂዎች በበኩላቸው ህዝባቸውን ከመበደልና ስቃዩን ከማብዛት ውጭ የተጠቀሙት ነገር አለመኖሩን ገልጸው በተሳሳተ ዓላማ ቡድን ውስጥ የሚገኙ ታጣቂዎችም የቡድኑን የጥፋት ተልዕኮ ተገንዝበው ወደ ሰላማዊ ህይወት እንዲቀላቀሉ ጥሪ አቅርበዋል። ህዝብን ለመካስ ተዘጋጅ
ይሄ እንግዲህ የሀገር መከላከያ የኢፌዴሪ መከላከያ ሰራዊት በ official YouTube page ኣቸው ላይ ወይም ደግሞ በዜና የሰሩት ነው። አሁን እኚህ ሰዎች የተማረኩ ይመስላሉ ወይስ ቆይ ፎቶ እናንሳችሁ ተዘጋጁ የተባሉ ነው የሚመስሉት? ቆይ አንዱን አቋቋም ላሳያችሁ። አሁን መድኃኒዓለም ያሳያችሁ። አሁን ይህ ሰውዬ አንገቱ ላይ ሽርጥ ያደረገው ሰውዬ የተማረከ ነው የሚመስለው ወይስ ፎቶ እናንሳ ተዘጋጅ የተባለ ነው የሚመስለው? ኢዳው ደግሞ እዚህ ጋር ድሮን ይዟል። እዚህ ጋር ደግሞ ይሄ እርግጠኛ ሆኜ ለመናገር ይሄ አርሶ አደር ነው። ይሄ ምንም አቅም ዝም ብሎ እያለፈ እያለ ነው ና ግባ ምናምን ብሎት ፎቶ ያስነሱት ይመስለኛል። አቋቋሙን ይዩታ። አቋቋሙን እኮ እያየሁ ነው የምተነትነው። እስኪ አቋቋሙ ይሄ ሰውዬ አቋቋሙን ቢጫ ከውስጥ ያደረገው ምን እየተከናወነ እንዳለ እንኳን የሚያውቅ አይመስልም። ቁም ነገር ፍረዱኝ እናንተ። እየተዋጉ ያሉ ይመስላሉ። ተስተካክሎ ነው ፎቶ የተነሳው። እንደውም የታጠበ ጃኬት ሁሉ አመጥቶ ምናምን ለብሶ ነው የተዘጋጀው። አራት ናቸው በቁጥር፣ ይኸው በቁጥር አራት ናቸው። ይኸው official page ኣቸው ላይ ያገኙት አራት ናቸው ካልተሳሳትኩኝ። እኔ አራት ናቸው የሚታየኝ እዚህ ጋር የማያቸው ሰዎች። እነኚሁ ኃይሎች ከሳምንት በፊት አከርካሪያቸውን ሰበርን ተብሎ ዜና በተነገረ ከመነገሩ በፊት በተደጋጋሚ ጊዜ የማያዳግም እርምጃ ወሰድንባቸው፣ ወሰድንባቸው፣ ወሰድንባቸው ይላሉ። ትክክለኞቹ ደግሞ የኦነግ የሚባሉት በጉራጌና በኦሮሚያ ክልል የሚያዋስን ድንበር ላይ ፈጸሙ የተባሉትን ነገር ደግሞ አላሳያችሁ።